ተረቱ እዚህ ጋር ነው የሚፈርሰው ወንድሞች እናቶች። ከዛ መልአኩ ዑራኤል ጠንክር ታገስ ባለኝ ጊዜ ታገስ።
ወይ አሁን እሱ ኤርምዬ ይመልስ እስኪ። ነበረች በዚህ ብቻ አይበቃውም። ይህ ብቻ እንኳ ውሸት መሆኑን በማወቅ በቃ ድርሳኑ ልክ አይደለም ማለት እንዴት አቃተው? ግን ነበረች ወይ አሁን በኤርሚያስ ዘመን?
መልስ፣ ያው ወንድማችን
ይህም ቢጠየቅ ምንድን ነው የሚለው?
ያው ጠይቀናል። መልስ።
አይ ጨርስና በመለስ አይሻልም?
ነበረች።
አሁን ነበረች ወይ? ታሪኩ ራሱ የምትሰማው ታሪክ በእርግጥ በኤርሚያስ ዘመን ማርያም ነበረች ወይ? ኤርሚያስ ባሮክን እያጫወተችው ነበረ ወይ እንዲህ እያለች ይህን ታምናለህ?
በወፍ እየተመሰለች?
አንደኛ ባሮክ ከዛ ወዲህ ባሮክ የሚል ሰው ኤርሚያስ በኤርሚያስ ዘመን ኤርሚያስ ነበር። አሁን ደግሞ አንተም ኤርሚያስ አለ። ግድ ባሮክ የሚባል አንድ ዲያቆን ነበረ ተባለ እንጂ በዛን ጊዜ የነበረው ነው። ስለ ኢየሩሳሌም መጥፋትስ ከዛ ወዲህ ያለ ሕዝብ አይጸልይም ተብሎ ይቀመጣል። እሱ ጨርስና እኔ በኋላ መልሳለሁ።
ኢየሩሳሌም
በምን መጽሐፍ ላይ ሌላ ባሮክ ነበረ? ሌላ መጽሐፍ ላይ አንብበሃል?
አዎ።
ባሮክ የሚባል ሌላ መጽሐፍ ላይ አንብበሃል? ኤርሚያስ የሚባል ሌላ ገድል ላይ አንብበሃል?
የለም።
አንብበሃል ወይ?
ገድሉን የምናነበው ኤርሚያስ የሚባል ዲያቆን እንደነበረ ታሪኩም ደግሞ ከአዲስ ኪዳን ወደዚህ እንደሆነ ነው የሚያስረዳው። ድርሳኑ የሚያስረዳው ማለት ነው። ድርሳኑ የሚያስረዳ ያለው እንደዛ ነው።
አይደለም። በቃ ክህደት ነው። ብታምን ይሻልሃል። በቃ ብታምን ነው የሚሻልህ።
አሁን
እሺ
መምህር ብትሆን የታሪክ መምህር ብትሆን ጥሩ ነው። ጨርሰው።
አይ ቆይ ግድ የለም። ኢየሩሳሌም መቼ ነው የፈረሰችው ነው ያልከኝ ቅድም?
ስለ ኢየሩሳሌምን መፍረስ አታሳየኝ ብሎ ይጸልይ ነበር
እኮ። መቼ ነው የፈረሰችው? ፈርሳለች ወይስ
የሚል ተቀምጧል።
ፈርሳለች?
ይሄ እኮ ማንኛውም ግለሰብ ሊጸልይ ይችላል። እኛ የኢትዮጵያን ክፉዋን አታሳየኛል በየቀኑ እንጸልያለን እኮ።
ስጦታው ኢየሩሳሌም ከተማ ስንቴ ነው የፈረሰችው በመጽሐፍ ቅዱስ? በመጽሐፍ ቅዱስ ታሪክ
እሱን አንተ አሁን ከዚህ ጋር ምን ያገናኘዋል? ለምን ትጠይቀኛለህ?
የሚያገናኘው ባሮክ የሚባለው ዲያቆን የኢየሩሳሌምን መጥፋት አታሳየኝ ይል ነበር አይደል?
የሀገሬን መጥፋት አታሳየኝ ብሎ የሚጸልይ
እኔ አልጠየቅኩም። ባሮክ
ተገኘና ግድ መጥፋት አለባት ነው እንደምትለው?
አድምጠኝ። ባሮክ ከኢየሩሳሌም ጋር ምንድን ነው ያገናኘው? የት ሀገር ሆኖ ነው ኢየሩሳሌም መጥፋት አታሳየኝ ብሎ ያለው?
የኢየሩሳሌም ዜጋ ስለሆነ ሀገሩ እንዳትጠፋ ስለሚጸልይ ነው። በቃ ከመጥፋት ጋራ ካለመጥፋት ጋራ እሱማ ድርሳኑን
መቼ ነው ይሄንን መቼ ነው ብዬ የምልህ ጊዜው መቼ ነው?
ድርሳኑን አልጻፍኩት እኔ
እኮ ጊዜው መቼ ነው አታውቀውም? መጽሐፍ ቅዱስ አላነበብክም? ባሮክ የሚባል ሰው የነበረው መቼ ነው?
ሌላ ባሮክ ነው።
ኦ ሌላ እሺ ሌላ ባሮክ ከሆነ ኢየሩሳሌም መቼ ነው የጠፋችው?
ባሮክ ሊሆን ይችላል። ሌላ ባሮክ ሊሆን ይችላል።
በኤርሚያስ ዘመን የነበረው
ኢየሩሳሌም እኮ ጠፋች አይልም እዚህ የኢየሩሳሌምን እንዳጠፋ ይጸልያል እንጂ ኢየሩሳሌም እኮ ጠፋች አይልም እዚህ የኢየሩሳሌምን እንዳጠፋ።
እሺ ታዲያ ኢየሩሳሌም ጠፍታለች አልጠፋችም?
ድርሳኑ ላይ ጠፍታለች አይልም።
ጠፍታለች አይልም። ስለዚህ እንዳትጠፋ ለመነ፣ ጸሎቱ ተሰምቶለታል ማለት ነው።
አዎ እንደ ድርሳኑ እንደዛ የምንረዳው።
እሺ ያልጠፋችው ኢየሩሳሌም የት ነው ያለችው? ያልጠፋችው ኢየሩሳሌም የት ነው ያለችው?
ሀገሯ ነው።
የት? እስራኤል።
አዎ።
ስንት ጊዜ ጠፍታ ነበር የእስራኤል ኢየሩሳሌም?
ኢየሩሳሌም በተለያየ ጊዜ እንግዲህ ባቢሎናውያን አጥፍተዋታል። ጨርሰው ይሁን ግማሿን
እችኛይቱ ግን አልጠፋችም። እሺ ባቢሎናውያን አጥፍተዋታል።
ኢየሩሳሌም ሙሉ ለሙሉ ይሁን ግማሿን ይሁን ብቻ ብዙ ጊዜ በሮማውያን አጥፍተዋታል።
ሮማውያን።
አዎ።
እሺ የችኛይቱ ኢየሩሳሌም ግን አልጠፋችም፣ እሱ ስለለመነ ማለት ነው።
እንዳጠፋ ይለምን ነበረ፣ አታሳየኝ ብሎ ይለምን ነበር።
እኮ ጠፍታለች አልጠፋችም? ታዲያ ከልመናው የተነሳ እግዚአብሔር ሰምቶት ኢየሩሳሌም እንዳትጠፋ አድርጓታል ወይስ ጠፍታ ነበር?
እሱ ድርሳኑ ላይ ጠፍታለች አይልም። አንድ ሰው ስለ ሀገሩ እንዳጠፋበት ይጸልይ ነበረ ነው የሚለው።
እኮ ጸለየ። ጸሎቱ ተሰምቷል አልተሰማም? በጌታ ዘንድ?
ተሰምቷል።
እሺ ተሰምቷል።
እሱ አዎ፣ እስካለ ድረስ አልፈረሰችም።
እሺ አልፈረሰችም። Okay፣ እዚህ ጋር ታዲያ ምንድን ነው ብሎ የሚለው? ቆይ okay፣ እሺ እዚህ ጋር ይሄ 70 ዓመት ተኝቶ የነበረው ጠፍታ ነው ወይስ አጠፋ ነው? በመንገድ ላይ ነው የተኛው። ውሃ ሊቀዳ ሄዶ ሲመለስ ያው ከዚህ በኋላ መልአኩ ዑራኤል ከእንቅልፍ ተነሳ አለኝና ወደዚያው እንቅልፌን በ70 ዓመት ነቃሁ ይላል። 70 ዓመት ያው ከእንቅልፌን በነቃሁ ጊዜ ስላየሁት ራእይ ሁኔታ ነፍሴ ወይም ሰውነቴ ተጨነቀች፣ የቆምኩበት ምድር ጠበበኝ፣ ወደ እኔም ማይ ነው ወይኔ ወዮልኝ እያሉ ብዙውን አለቀሱ። ወንድሞቼ ሆይ ዲያቆን መሆን እኔ ባሮክ ይህንን ራእይ አየሁ። ያን ጊዜ የበለሷን ቅጠል ከልምላሜዋ ሳጠወልግ ስለአገኘኋት በብዙ እየተደሰትኩ እግዚአብሔርን እያመሰገንኩ የቅዱስ ዑራኤልን ድንቅ የሆነውን ስራውን ፍቅሩን እያደነቁ ተመልሼ ወደ ሀገሬ በሰላም ገባሁ ይላል። ከዛስ ስለዚህም ነገር ይህንን ያየውን እጹብ የሆነ ታምር እያደነቀ እስከ ሞቱ ጊዜ ድረስ በንጽህና ኖረ ይላል። ስለዚህ ወደ ሀገር የገባው ብሎ ሲል ከ70 ዓመት ተኝቶ ነበረ። 70 ዓመት የተኛው የት ነው? በፈረሰችው ኢየሩሳሌም ነው ወይስ ባልፈረሰችው ኢየሩሳሌም ነው?
እሱንማ የሚያውቀው ባሮክ እና ይሄንን ድርሰቱን በወቅቱ የጻፈው አካል ነው የሚያውቀው።
አንተ አታውቀውም።
እናንተ እኔ አሁን ብትጠይቀኝ በ70 ዓመቱ የት ቦታ ነቃ፣ የት ቦታ ነበር የተኛው ብትለኝ እኔ የማላውቀውን አውቀዋለሁ አልልህም እኔ።
ስለዚህ አታውቀውም።
ድርሰቱን እንደ ተአምር ነው ምን የተደረገውን ተአምር ለማወቅ ነው እንጂ ለመረዳት ነው እንጂ የምፈልገው የት እንደተኛ የት እንደተነሳ አላውቅም። እሱ
እሺ okay። የግድ ተረፈ ኤርሚያስ ላይ መሄድ አለብኝ። 80 ያሉ አንተን ለማሳወቅ ተከታትዬ ሲኦልም ቢሆን ከገባህ እገባለሁ። አንተን ለማሳወቅ ማለት ነው። 80 አሐዱ መጽሐፍ ቅዱስ ታውቀዋለህ አይደል? እ
አለኝ፣ አዎ አለኝ።
የአቡነ ተክለ ሃይማኖት እትም ነው።
አይ እሱም አለኝ፣ አሁን ሁለተኛውም አለኝ።
የአቡነ ተክለ ሃይማኖትን አውጣው።
አይ አሁን ያለሁት ሌላ ቦታ ስለሆነ
ለማውጣት አትችልም።
አልችልም። አዎ ያው ያለኝም አንድ ሞባይል ነው። አልችልም።
እሺ Okay። ምን ይላል ይሄ? ተረፈ ኤርሚያስ ምዕራፍ 9 ምን ይላል?
አቤሜሌክም ኤርሚያስን ከላከው ቦታ በቀትር ጊዜ በለሱን አመጣ። ጽፍቅ ያለች ዱርንም አገኘ። ምንድነው ጽፍቅ ነው?
አዎ ጽፍቅ።
ጥቅጥቅ።
አዎ ጥቅጥቅ ማለት ነው። ጭፍቅ ወይ
ጽፍቅ ያለች
ዱሩን ማገኘ ጫካ
ዱርንም አገኘ። አዎ ጥቂት ጥቂት ያርፍ ዘንድ በጥላዋ ስር ተቀመጠ። በለስ ያለባትንም ሙዳይ ተንተርሶ 66 ዓመት ተኛ፣ ከመኝታውም አልነቃም ይላል።
አዎ ባሮክ በድርሳነ ዑራኤል ላይ 70 ዓመት ተኛ። አቤሜሌክ 66 ዓመት ተኛ። እነዚህ ሁለት ሰዎች ታውቃቸዋለህ? የነብዩ የኤርሚያስ ጓደኞች ናቸው።
እ
እሺ።
ይሄኛው 70 ዓመት ለሻለ፣ ይሄኛው 66 ዓመት። ቀጥለው።
እሺ።
ከዛስ?
በዚያን ዘመን በኋላ ከመኝታው ነቅቶ ተነሳ። ገና ራሴን ይከብደኛል፣ እንቅልፌንም አልጨረስኩም። ዳግመኛ ጥቂት ብተኛ በጎ ነገር ነው አለ።
66 ዓመት ተኝቶ እንቅልፌን አልጨረስኩም ይላል አይደል? አቤሜሌክ ኢትዮጵያዊ፣ አይ ኦርቶዶክስ።
አዎ፣ አሁን ይሄ እንቅልፍ ነው ወይ? አሁን ይሄ አንድምታው እውነተኛ የመኝታ እንቅልፍ ነው ወይ
አቤቱ ጌታዬ።
የተረጎመው?
4 ዓመት ይቀራል።
ኧረ ኧረ ምሕረትን አድርግልን ጌታ።
4 ዓመት ስለሚቀር።
እና ምን አለ? ምን አለ አንድምታው?
እንደዚህ ከሄድንማ ሌሎችም እንትኖችን ማምጣት እንችላለን እኮ፣ እንደዚህ በቀጥታ የሚተረጎሙ ነገሮችን ሌሎችንም ማምጣት እንችላለን። በቀጥታ የሚተረጎሙ ነገሮች ከሆነ እነዚህ ብዙ የምናመጣቸው ነገሮች አሉ። በማስረጃ አምጥተን ይሄ ማለት ምንድን ነው የሚተረጎመው? ቀንድም ይላል፣ ቀንድ አብቅሏል። ሌሎችም አለ፣ ሌላም አለ። በቀጥታም እየወሰድን እንትን የምንለው ከሆነ
እና 66 ዓመት ስጦታው ወንድም ስጦታው 66 ዓመት 66 ዓመት ነው። 40 ዓመት የሚል አለ፣ 40 ዓመት ነው። 40 ዓመቱም 80 ዓመት አታደርገውም። ገብቷል። የአቤሜሌክ ዕድሜ፣ የማቱሳላ ዕድሜ፣ የአዳም ዕድሜ ምናምን ስታይ ቁጥር ነው። 900ውን አንድ 9 ዓመት ማለት ነው ብለህ አተረጉመው። 66 ዓመት ተኝተዋል። አልበላ፣ አይበላ፣ አይጠጣ፣ 66 ዓመት ሙሉ ከእንቅልፍ ሳይነቃ፣ ምግብ ሳያስፈልገው፣ ውሃ ሳያስፈልገው ለሽ ብሎ ያም ደግሞ አልጨረስኩም አለ። ይሄ የሚያስገርም ነገር ነው።
ይሄ ያስገርማል። ለምንድን ነው እንደዛ ያለው? በምን ምክንያት ነው ብሎ መረዳት ማንበብ አንድ መጠየቅ ነዋ። ለምሳሌ አሁን ይኸው መጽሐፍ ቅዱስ መሪጌታ መጽሐፍ ቅዱስ ላይ ሁለት ቦታ የእድሜዎች የኖህ እድሜ አንዱ ጋር ሌላ ይላል፣ አንዱ ጋር ሌላ ይላል። ለምን ሆነ? እንደየጸሐፊው ነው? ለምንድን ነው በአምስቱ እንትኖች ውስጥ የነቢያቶች ማን ነው የትውልዶች እድሜ በተለያየ መንገድ ተጽፏል? ለምንድን ነው?
አይ wait wait፣ ቆይ ቆይ፣ ሌላ ጋር እንዳትሄድ፣
ምን ላይ? ሌላ ርዕስ ላይ አትሄድ። እሺ፣ እዛ ጋር
አይ ምናልባት
ቆይ ሌላ ጋር እንዳትሄድ፣ አቤሜሌክ ጋር ነን ያለነው። 80 ያሉ ላይ ተረፈው ኤርሚያስ ምዕራፍ 10 ላይ እንሄዳለን። አነባዋለሁ። አቤሜሌክም ከዛ ባሮክ ላይ እንቀጥላለን ማለት ነው። እዚሁ ባሮክ ስላለ አቤሜሌክም ተነስቶ ወደ ከተማ ውጪ ከወጣ በኋላ ወደ እግዚአብሔር ለመነ። እነሆ መልአክ መጥቶ፣ ያው ኡራኤል የተባለው ማለት ነው። መልአክ የተባለው እዚህ መልአክ መጥቶ ወደ ባሮክ መርቶ ወሰደው፣ በመቃብር ቤትም ተቀምጦ አገኘው ይላል። ይታያችሁ፣ የኦርቶዶክስና መቃብር ቤት ይዋደዳሉ። አይሁድና መቃብር ቤት ግን አይስማሙም። ጌታ ከልክሏል። መቃብር ቤት መቀመጥ ነውር ነው። ይሄ እነዚህ ሰዎች ባሮክና አቤሜሌክ የነብዩ የኤርሚያስ የቅርብ ሰዎች ናቸው። ከነብዩ ጋር እየዋሉ መቃብር ቤት የሚቀመጡበት አንዳች ምክንያት የለም። ለምርኮ ምድርም አልሄዱም። ልብ በሉ። ኦርቶዶክስ ግን ያለችው መቃብር ቤት ነው። የምታስተምረው መቃብር የሆነ ትምህርት ነው። መቃብር ቤት ተቀምጦ አገኘ ይላል። እሺ፣ እጅ በነሳው ጊዜ እርስ በርሳቸው ተለቃቅሰው ተሳሳሙ። ኤርሚያስና ባሮክ ማለት ነው። በሙዳይ ውስጥም በለሱን አይቶ እጁንም ወደ ሰማይ አንቅቶ ለወዳጆቹ ለጻድቃን ዋጋቸውን የሚሰጣቸው ፈጣሪ ገናና ነው ብሎ ጸለየ። ነፍሴን ተዘጋጂ ለከበረ ለማደሪያሽ በስጋሽም ይህንን እየተነጋገርሽ ደስ ይበልሽ፣ ለቅሶሽን በደስታ ይመልስልሽ አለ። ከዚህም በኋላ የታመነ ክርስቶስ ይመጣል፣ ወደ ሬሳሽም ይመልስሻል። መጠርጠርም እሺ፣ መጠርጠርም please tap tap አድርጉት ወገኖች፣ tap tap አድርጉት። የሆነ ምልክት እያሳየኝ ነው። Tap tap አድርጉት ወንድሞች እናቶች፣ copy link share አድርጉት። Okay፣ ለቅሶሽንም ከዚህም በኋላ የታመነ ክርስቶስ ይመጣል፣ ሬሳሽን ይመልሳል። መጠርጠርም ወደ ሌላው ሃይማኖቶች ተመልከቺ፣ ወተታቸውን እስከ ገና እስከ ዛሬ ድረስ ይፈሳል እንጂ እነሆ እነዚህ በለሶች ከተለቀሙ 66 ዓመት ነው፣ አልጠፉምም፣ አልተመሉም፣ አልተሉምም፣ አልሸተቱም። ይህንን በለስ አይተሽ አንቺም እንድትነሺ እመኚ፣ እንድትነሺ እመኚ፣ ኃጢአት የለብሽም። በለስ ያለበትን ሙዳይ ከጠበቀ ከእውነተኛ መልአክ ዘንድ የታዘዝሽውን ትእዛዝን ይጠብቅሻል። ስጋዬ ባንቺ ዘንድ ያድጋል። ይሄ ቁርአን ጽሁፍ ነው። By the way ከቁርአን ጋር በጣም ተመሳሳይ የሆነ ጽሁፍ ነው። አማርኛው ራሱ ቁርአናዊ የሆነ አማርኛ ነው። እሱም ዳግመኛ ኃይሉም ይጠብቅሻል፣ mute አድርገው ይጠብቅሻል አለ። ባሮክ እንዲህ ብሎ ከጸለየ በኋላ አቤሜሌክ መለሰ፣ እኔም የሰወረ እግዚአብሔር ለኤርሚያስ ወደ ባቢሎን የምጽፋቸውን ቃላቶች ይገልጥልን ዘንድ ዳግመኛ ተነሳና ጸልይ አለው። ባሮክም ኃይለኛ ፈጣሪ ብርሃን ካፍህ የሚወጣ አቤቱ ለምንህ ዘንድ እወዳለሁና ብሎ ለመነው። ከዛ እዚህ ክፍል ላይ ተረቱ በጣም ብዙ ነው ወንድሞች እናቶቼ፣ እያንዳንዷን የለቀምኳት እያንዳንዷን ማንም ኦርቶዶክስ እፊቴ ቆሞ እንዳያምታታ ከዛሬ 18 ዓመት በፊት ነው ያነበብኩት። ምን እንደሚል አለፍ አለፍ ብዬ ስነግርህ ተረቱ ማለት ነው። ይህንንም ሲጸልይ ባሮክ መልአኩ መጥቶ የእውቀትን ነገር የምትመክር ባሮክ አንተ ወደ ኤርሚያስ ትልክ ዘንድ ማን እልካለሁ ብለህ አታስብ አለው። ኤርሚያስ ባቢሎን እንደሄደ አድርገው ነው የሚናገሩት እዚህ ክፍል ላይ ወንድሞች እናቶች። መጽሐፍ ቅዱስ ግን ኤርሚያስ ባቢሎን ሄደ አይልም። የኦርቶዶክስ ውሸት። ነገ ፀሐይ ሲወጣ ንስር ወደ አንተ ይመጣል፣ ወደ ኤርሚያስ የምትልከውን ነገር አንተ መርምር፣ መጽሐፉንም ጻፍ አለው። ንስር ይመጣልሃል አለው። ወፍ በወፍ ነው። እዛ ወፊቱ ማርያም አለች፣ እዚህ ደግሞ ሌላ ወፍ ደግሞ ተለቅ ያለ ወፍ ደግሞ ይላክበታል። ከዛስ የእግዚአብሔርም አገልጋዩ ባሮክ፣ እዚህ የኔ አገልጋይ ትለዋለች። ይኸው ማርያም የኔ አገልጋይ፣ አገልጋይ ባሮክ የቱ ጋር ነው ያለው? እንዲህ አይነት ጦር እንዲህ አይነት ነገር ነው የገጠመን ወንድሜ። እዚህ ጋር ምን አለች ይላል? የቱ ጋር ነው? አሁን አንብቤው ነበር ድርሳኑ ላይ ማለት ነው። አገልጋይ ባሮክ ብላለች።
ሁለቱ ባሮኮች ባይገናኙስ?
እሱን ታመጣዋለህ። ስለ ኢየሩሳሌምን እዚህ ጋር ጠቅሳችኋታል። የኢየሩሳሌም መጥፋት ብላችሁ ስላላችሁ በኢየሩሳሌም መጥፋት ጊዜ እንዳትጠፋ፣ ኢየሩሳሌም እንዳትጠፋ የለመነ የኦርቶዶክስ ዲያቆን ወይ የካቶሊክ ዲያቆን ታመጣለህ። እሱን ስታመጣ ታሪኩ እውነት ይሆናል ማለት ነው። ይሄኛው
ማንኛውም ሰው ሀገሩ እንዳይጠፋ ይጸልያል።
እሱ ተረት ነው። ተረት brother ዬ፣ ተረት ውስጥ አትደበቅ። ያልኩ ልብ ብለህ ስማኝ፣ ያልኩ ልብ ብለህ ስማኝ። ይሄኛው ባሮክ ዲያቆኑ ባሮክ ስለ ኢየሩሳሌም መጥፋት ለምኗል ብላችኋል። ከዚህኛው ባሮክ የተለየ መሆኑን ታሳየናለህ። እዛ የእግዚአብሔር አገልጋዩ ባሮክ ወደ ባቢሎን እንደተማረከ ለኤርሚያስ ደስታውን መጽሐፍ ጻፍ ብሎ ጻፈ ይላል። ከዚያም ባሮክም እንዲህ ያለ ጽሕፈትን ጽፎ ከመቃብር ቤት ወጣ። ይሄው መቃብር ቤት ነው። በቃ ትምህርቱ መቃብር ቤት፣ ህይወቱ መቃብር ቤት፣ ትርክቱ መቃብር ቤት፣ መቃብር በመቃብር ማለት ነው። የኦርቶዶክስ ትምህርት እንደዚህ ነው። መቃብር ቤት፣ ከመቃብር ቤት ወጣ ይላል። ቅድም የት ነው የተኛ ያለው? 66 ዓመት መንገድ ላይ ጥፍቅ አግኝቶ ተኛ ይላል። ድርሳኑ ላይ በመንገድ ላይ ውሃ እየቀዳ ሳለ ተኛ ይላል። አሁን ደግሞ መቃብር ቤት።
ምን ማለት ነው መቃብር ቤት?
አንተ ስትሞት የምትቀበርበት ነው። አንተ አሁን ያለህበትም ህይወት በመንፈሳዊ ምሳሌ መቃብር ይባላል። ህይወቱ አሁን እየኖርከው ያለ ህይወት ራሱ መቃብር ነው። ያለ ክርስቶስ የምትኖረው ኑሮ ሞት ነው ማለት ነው። ስትሞት ብቻ የምትቀበርበት አሁን እየኖርከው ያለው ህይወት ራሱ የመቃብር ህይወት ነው። ያለ ክርስቶስ
ችግር የለም። አሁን ብንጠይቅ፣ መረጃ ብንጠይቅ
ለምንድነው በየማዕከል እየገባህ
በእስራኤል የመቃብር ቤት ማለት ምን ማለት እንደሆነ፣ መቃብር ቤት ወደ አማርኛ እኛ ጋር
ይቅርታ mute ሳደርግህ ለምንድን ነው መጽሐፉን ሳነብ ወይ ገድሉን አልያዝ፣ ድርሳኑን አልያዝ፣ ወይ መጽሐፍ ቅዱስ አልያዝ ለህዝቡ ሳስተምር መቃብር ቤት ማለት ምን ማለት ነው ብለህ የምትጠይቀኝ? አሁን አንተ እየኖርክ ያለው ህይወት የመቃብር ኑሮ ነው brother። ከዚህ የመቃብር ህይወት ውስጥ እንድትወጣ በክርስቶስ ኢየሱስ እመንና ከእንዲህ አይነት ተራ እንቶ ፈንቶ ተረት ተፈታና እውነተኛው ነው። Mute አድርገው፣ mute አድርግና ስማኝ please። ማዕከል ገብታ እንትን አትበለ።
Thank you። በኋላ ታወራለህ፣ እሰጥሃለሁ። ስለዚህ ባሮክ እንዲህ ያለውን ጽፈ ጽፈ ከመቃብር ቤት ወጣ። ንስሩም ሃይማኖትን የምታስተምር ባሮክ ቸር አለህ አለው። ማን? ባሮክን። ማን ነው ባዩ? ንስሩ። እችኛይቱ ወፏ ስትል በፉጨት ስትጠራው፣ ንስሩ ደግሞ ምን አለው መጥቶ? ሃይማኖትን የምታስተምር ባሮክ ቸር አለህ፣ ቸር አላችሁ ነቢል ማለት ነው የሀገራችን ሰው።
ነው የሚለው ይሄኛው።
ዛሬ ከነዚህ አዋፍት የሚገላግለኝ ሰው የለም። ወንድሞቼ እናቶቼ፣ እንዲህ የወፍ ታሪክ አንባቢ ልሁንልህ። አቤት ህዝቤ!
የመሸ ስለሆነ አሳጥረው እናንተኛ።
ምን ያጥራል? ምን ያጥራል? ሲጽፉ መቼ አሳጠሩትና? ሲጽፉ ያላሳጠሩትን ምን እንዴት አድርጌ ላሳጥርልህ ወንድምዬ?
ነገ ደግሞ እንቀጥላለን።
ኧረ
ወፏ ስትንጫጫ ነገ ወይ
አንተም ይሄን ታሪክ ሰምተህ ወይ 70 ዓመት እንደ ባቢሎን እንደ ባሮክ ትተኛለህ፣ ወይ 66 ዓመት ትተኛለህ። ከዛ ከ66 ዓመት እንቅልፍ በኋላ እንቅልፌን አልጨረስኩም ብሎ መልሶ ተኛ የሚል አሜን ይላል ህዝባችን። ለዚህ 66 ዓመት ተኝቶ ይታችሁ በመድኃኒዓለም እንቅልፌን አልጨረስኩም። ወንድማችን ከዚህ ተረት ተፋታ brother። ይሄም ተረት ነው፣ ይሄም ተረት ነው፣ ይሄም ተረት ነው። ተረፈ ኤርሚያስ የተባለው ራሱ ማለት ተረት ነው brother፣ ተረት ነው። ከዛ ይልቅ የሚጠቅምህ ብሉያትና አዲስ ኪዳን መጽሐፍ ቅዱስ ከዘፍጥረት እስከ ሚልኪያስ የተጻፈው እስትንፋሰ እግዚአብሔር ያለበት የእግዚአብሔርን የአምላካችንን ቃል እንደዚሁም የአዲስ ኪዳን 27ቱን ቅዱሳት መጽሐፍትን አንብብ። ጌታ ኢየሱስ ክርስቶስ ይወድሃል። እውነቴን ነው ብዬ የምልህ የዘመንህን ቁጥር ዝም ብለህ እንዳታስበላ። ዝንጀሮ በገጠርኛው አባባል ቀጥታ ነው የምጠቀመው። ዝንጀሮ እኛ ያልፈሳንበት ገደል፣ እኛ ያልወጣንበት ገደል የለም ብላ ትላለች ይባላል በገጠርኛው ማለት ነው። እውነቴን ነው ብዬ የምልህ እኛም ያልወጣንበት ያልገባንበት አልነበረም። ከዘፍጥረት እስከ ሚልኪያስ ድረስ 39ኙ ብሉይ ኪዳን ቅዱሳት መጽሐፍት እዚህ ጋር አሉልህ። 27ቱ የአዲስ ኪዳን ቅዱሳት መጽሐፍት እዚህ አሉልህ። እነሱን ስታነብ ክርስቶስ ኢየሱስ ለበደልና ለኃጢአታችን እንዴት እንደሞተ፣ ስለእኔና ስለአንተ በደልና ኃጢአት፣ እሱም በማመን የሚገኘው ንስሐና የኃጢአት ይቅርታ፣ የእግዚአብሔር ትልቁን ምሕረት፣ ትልቁን ፍቅር፣ ትልቁን ጸጋ፣ በልጁ በክርስቶስ ኢየሱስ የተገለጠውን ሕይወት ታውቃለህ። በእርሱ ስታምን ከዘላለም ፍርድ ትድናለህ። ካልሆነ የወፏ፣ የንስሩ፣ የእርግቧ፣ የጃርቷ፣ የቀርከሮ፣ የአይጥ፣ የጉርጥ እያሉ ደብተራ የጻፈውን መጽሐፍ እያነበብክ ዘመንን ነው የምትጮቱብህ። እዚህ ውስጥም የተጻፈው ተረት ነው። ይሄኛው ግን እውነት ነው። ይሄኛው ግን እውነት ነው። ይሄ ግን ተጨማሪ ነው የተባለ ያው ደብተራዎቹ የጨመሩበት ነው። አንዳች የሚረባ ውስጡ የሚፈይድ ነገር የለውም። ስለዚህ መጽሐፍ ቅዱስን አንብብ። ይሄን ነው የምንተውልህ። ጌታ ኢየሱስ ይወድሃል። የወፍና የንስር እዚህ የተጻፈን ታሪክ ኢየሩሳሌም መጥፋትን ለመን የተባለ የጌታችን እናት ባልነበረችበት ዘመን ነበረች እየተባለ የተጻፈ ታሪክ ሁሉ ተራ
ታሪኩ ይለያያል። ታሪኩ ይለያያል። ከእሱ ጋር ታገናኝ። ታሪኩ ይለያያል።
ተራ ውሸት ነው። ታሪኩ ከተለያየ ኢየሩሳሌም አድምጠኝ።
ይለያያል። ለማገናኘት ሞክረ ነበረ። ምንም አልገናኝ ሲልህ ሁለቱንም ተረተረ ብለህ ወጣ። አይሆንም። ይሄ ቋንቋ ኤርሚ ቋንቋ የምትለውንም በወንጌላውያን አዳራሽ የማና
Mute አድርጌያለሁ። አሁን አንተ መጮህ አይጠበቅብህም። ያንተው አዳራሽ ውስጥ የተጻፈ ስንት ኮተት አለ። Mute አድርጌያለሁ። ልጨርስ brother። ኢየሩሳሌም መፍረሷን ባሮክ፣ ዲያቆኑ ባሮክ ጸልሏል ብለህ ካልክ okay፣ ኢየሩሳሌም ስንቴን የፈረሰችው ብዬ ስልህ ባቢሎናውያንና ሮማውያን ብለሃል። በቃ አልያዝኩም። ከዛ ባለፈ እንደው ቢያንስ ትልልቁ ታሪክ የሚታወቀው ማለት ነው በሁለት ጊዜ 586 እና በ70 ዓመተ ምህረት ሮማውያን ሁለት ጊዜ አፍርሰውታል። ሁለት ጊዜ ቤተ መቅደሱ ፈርሷል። ሁለት ጊዜ ኢየሩሳሌም ከተማ ፈርሳለች በባቢሎናና በሮማውያን። ስለዚህ ዲያቆኑ ባሮክ በዚህ ዘመን ከነበረ ታሳየናለህ። በሮማውያን ዘመን የነበረ ዲያቆን ተብሎ የሚጠራ፣ ዲያቆን ተብሎ የተጠራ እና ሮማውያን ኢየሩሳሌም እንዳያፈርሷት የጸለየ ካለ ታሳየኛለህ በታሪክ፣ ያኔ እውነት ይሆናል ማለት ነው። ካልሆነ ደግሞ በ586 እነ ነቢዩ ኤርሚያስ በነበሩበት ዘመን፣ ንጉሱ ሴዴቅያስ በነበረበት ዘመን ኢየሩሳሌም እንዳትፈርስ ወደ እግዚአብሔር የጸለየ ባሮክ ካለ ካመጣት ካሳየን እውነት ይሆናል ማለት ነው። ካልሆነ ግን የኦርቶዶክስ ውሸት በዜሮ ይባዛል ማለት ነው። ይሄ ቆንጅዬ በመረጃ ካላስደገፍከው ድርሳነ ኡራኤል ዘወርኃ የካቲት ቆንጅዬ አይደለም፣ መጥፎ ተረት ነው። Okay፣ አለቀ። መጽሐፍ ቅዱስን አንብብ brother። ያው እዚሁ ክፍል ላይ ነው የሴቶችን የወር ግዳጃቸውን ደማቸውን ማለት ነው በ12 ጋኖች ሞልቶ እንደ ወጥ ሲያጠቅስ አየሁ ይላል። በራሳችሁ መጽሐፍት ላይ ተጽፎ የተገኘው። ለዚህ
ክፉ መናፍስት ያደርጋል። ክፉ መናፍስቶች ናቸው ይሄን የሚያደርጉት።
አዎ፣ መንግስተ ሰማያት ነው እኮ ይሄንን ያደረገው በራእይ መንግስተ ሰማያት።
አላለም አላለም።
እሺ አላለም አይደል? አሁንም ደግሞ ላሳፍርህ ለሁለተኛ ጊዜ፣ ማፈር ልማድህ ሆኖብሃል። ምንም ልትሻሻል አልቻልክም። ራራሁልህ፣ ግን ልትሻሻል አልቻልክም። Okay፣ ቁጥር ያው መቼም እፍረትና ውርደት ቤታችሁ ስለሆነ ከተኛሁበት በኋላ መልአኩ በኡራኤል እጅ መንፈስ ቅዱስ ነጥቆ ወዴት ወሰደኝ ይላል። ወዴት ወሰደኝ ይላል?
ሰማይ ይላል።
Okay፣ ወደ ሰማይ ወጣ። ከዛ መልአኩም ኡራኤል ጠንክሮ ታገስ ብሎ ባለኝ ጊዜ ጠነከርኩ። ከዛ ሊተረጎም የማይችለውን የነገስታትን የመኳንንትን የወንዶችና የሴቶችንም የመዘምራንንም እና የመነኮሳትንም የወፎችንም ነገር ሁሉ አሳየኝ ይላል አይደል?
የት ነው ያሳየው? ቦታው አልተጠቀሰም።
ወደ ሰማይ እኮ ወስዶት እኮ ነው ነጠቀኝ እያለ አወጣኝ። ወደ
ሰማይ ታዲያ ሰማይ እንዴ ሰማይ መንግስተ ሰማይ ብቻ ነው እንዴ ያለው?
ዝም በል ዝም በል፣ አንተ ትልቅ ሰው አይደለህ እንዴ? የምን ድርቅና ነው? የምን ድርቅና ነው? ሰማይ ማለት የእናንተ ጓዳ ማለት ነው። ወደ ሰማይ እኮ አወጣኝ ይላል። ያው ይሄው ወደ ሰማይ አወጣኝ እኮ ይላል።
እኮ ሰማይ ታዲያ የገነት ብቻ ነው እንዴ ያለው ሰማይ?
መንፈስ ቅዱስ ነጥቆ ወዴት ነው አወጣኝ ብሎ የሚለው? ወደ ሰማይ አወጣኝ ነው አይደል ብሎ የሚለው?
እና መንፈስ ቅዱስ በሲኦል ማስገባትና ማሳየት አይችልም?
መልስልኝ፣ የጠየኩህ መልስልኝ። መንፈስ ቅዱስ ነጥቆ ወደ ሰማይ አወጣኝ ይላል አይደል?
አዎ።
አለቀ። ስለዚህ ሰማይ ሰማይ ምናምን ነገር ብለህ ሰማይ እንትን አትበል። መንፈስ ቅዱስ ነጥቆ ወደ ሰማይ አወጣኝ ይላል። Okay፣ አለቀ። ከዛስ?
የት ነው ያወጣው? ሰማይ የት አወጣው?
ሰውዬ በመድኃኒዓለም ተፋታኝ። እሺ፣ ካልሆነ ታች ወርደህ tap tap አድርግ። ወደ ሰማይ አወጣኝ ብሎ እያለ እየነገርኩት እሺ ካለ በኋላ ወዴት ነው ያወጣው ይለኛል። ወደ ሰማይ ነው ያወጣው።
እኮ ሰማይ ላይ ታዲያ ገነትም አለ ሲኦልም አለ። የት እንዳስገባው እሱ ላይ ተቀምጧል እንዴ?
Okay፣ ይሄው ላሳያ ታዲያ።
ምን አይነት ነው እናታችሁ?
እሺ፣ ይሄው ላሳያ። ቆይ፣ ያን ጊዜ sorry አሳየኝ። ንጉሱም የሚሆን አንበሳው ዘንድ ወስዶ አደረሰኝ። እርሱም ከሆዳቸው በረሃብ የተነሳ ውፍረታቸው የሌላቸው እንስሶችና ላሞችን የሚያርድ የሚያወራርድ አየሁ። ያን ጊዜ ስፈራ ስንቀጠቀጥ ሁኔታው ይነግረኝ ዘንድ በማይገባኝ ምርመራ መረመርኩት። እግዚአብሔርም የፀሐይና የጨረቃንም ነገርም እስኪገልጥልኝ ድረስ ትንሽ ቆየው አለኝ። ትንሽ ቆየ አለኝ። ትንሽም ቆይቶ እነሆ ይህን በምድር ሁሉ ላይ የሚነግሰው አንበሳ በዘመኑ ፍርሃትና እውነት የጽድቅ መስዋዕትም የለም ሲል ነገረኝ። ዳግመኛም ወስዶ ከትልቁ ገበሬ ዘንድ አደረሰኝ። ከዛም የጌቶቹና የነገስታቱ ልጆች ሲቆጣና ሴቶችና ወንዶቹንም ልጆቻቸውን ሲደበድብ የሴቶች የወርቅ ግዳጃቸውን በ12 ጋኖች ሞልቶ እንደ ወጥ ሲያጠቅስ አየሁ። ሁለተኛው ዙፋን አየሁ ይላል። ዙፋኑ የት ነው? በአጠገቡ ግን ያለ አንዲት ሴት ሌላ የለም። ያን ጊዜ ነገስታቱና ታላላቁ መኳንንት ወዴት አሉ ብዬ ብጠይቀው ፍትሃትን በማጓደል ፍትህን በማጓደል ፍቅርን በማጥፋት ተፈርዶባቸው እነሆ አስቀድሞ ጠፍተዋል አለኝ ይላል። ዙፋን አየሁ ይላል። የት ነው ዙፋኑ ያለው? ከአንዲት ሴት በቀር በአጠገቡ የቆመ ይላል። እቺ አንዲት ሴት የተባለችው ማርያም ነች ለማለት ነው የጻፉት።
አላልኩም።
ነው አንተ አይደለም ያልከው፣ እነሱ የጻፉት ነው ማለት። ወትቀውም ንግስት በየማንከ ብሎ የሚለውን የአንተረታቸውን ለማስገባት ነው። ከእሷ ከአንዲት ሴት በቀር በዙፋኑ ጋር ከአንዲት ሴት በቀር ሌላ ባጠገቡ አላየውም ይላል። ያው ማርያም ነች ነው፣ ለእኛ ይገባናል። ቤቱ እኮ ያደግንበት ቤት ነው።
Okay። ስለዚህ ይሄንን የ12 ጋን ሙሉ የሴቶች የወር ግዳጅ የወር አበባቸው ደማቸውን እንደ ወጥ የሚጠቀሰው የት ነው? እዛ ዙፋኑ ጋር ማለት ነው። የድፍረታችሁና የብልግናችሁ የቆሻሽነታችሁ ጥግ እዚህ ድረስ ነው። በጌታ ላይ
ሁለተኛውም ዙፋን አየሁ። ያንኛው የመጀመሪያ ያየው ነው። ይሄ ደግሞ ሁለተኛ ያየው ነው። ለምን ከፋፍለህ አታይም እንዴ?
ከሌሎች ጋር አውራ። ከዚህ በላይ አንተን ላስረዳ አልችልም። እንዲህ ያለ ለቆሻሻ ነገር ይከራከራል እዚህ ቁጭ ብሎ። ቢኒው አውራው ከፈለክ።
እሺ ወንድም አለም።
ያ ቢኒ ቆይ እኔ እንትን ልበልና ሰማ ታወራኛለህ ደግሞ እኔ ስልህ አሁን ባየሁት ላይ ለምሳሌ ይኸውልህ አንዳንድ ጊዜ አሁን ቋንቋ ምናምን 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 ሲል ነበርና የወፍ ቋንቋ የመላእክት ቋንቋ ምናምን ይላል።
ምንድን ነው መሰለህ
እንግዲህ ቋንቋ ሰው ብዙ ልሳን ተገለጠልኝ እያለ አጋንንት ማስወጫ የማናውቃቸው ቋንቋዎች።
ቆይ ቆይ፣ ይሄንን እኛ ነን የጻፍነው ወይስ ቤተ እምነት ናት የጻፈችው?
የወፏን ቋንቋ የወፏና እንትን የንስርህን የጃርትና የጉርጥህን ሳተረጉም ቤተክርስቲያን ላይ ተንጠልጥለህ ስለማታውቀው ስለ መንፈስ ቅዱስ ቋንቋ እዚህ እንድትቀልድ አልፈቅድልህም። የወፎቹን አስፈታ መጀመሪያ፣ ከዛ የንስሩን፣ ከዛ የጃርትና የጉርጡን የጊንጡን ማለት ነው። ስለ ራሱ ወፍ ትርጓሜ እንኳን አታውቅም። ስለ ልሳን ልታወራ ትዳዳለህ። እሺ ሌሎች ካላችሁ መምጣት ትችላላችሁ። ካልሆነ ወንድሞች እንኳን ደህና መጣችሁ። ወንድምነት ጌርሳሚዬ፣ እንደዚሁም ወንድሜ ወንጌላዊ ፋሲካ እንኳን ደህና መጣችሁላችሁ። ካላችሁ ሰላም ማለት ትችላላችሁ። ካላችሁ ግን ቢኒያው እናንተ ቀጥሉ።
ቀጥሉ። ሰላም ለእናንተ ይሁን። እድሜ ሰላም ቀጥሉ።
እሺ።
Yeah ኤርሚ ሰላም ብያለው። ቢኒ ብራዊት ሰላም ናችሁ? ከታች ያላችሁ ሁላችሁንም ሰላም ብያለሁ። ትንሽ ያለሁበት ቦታ ጫጫታ ስለሆነ አለው ሰማለሁ። ተባረኩ። Thank you so much። ዳጊዬ ሰላም ብያለሁ።
Thank you። ስለዚህ እንደዚህ ነው ወንድሞች እናቶች። Okay ቢኒ ቀጥል አንተ።
Yeah አይ በጣም ያስደነቀኝ ነገር by the way ማርያም በመልአክ ልሳን ተናግረዋለች ሁሉ። የመልአክ ልሳን ምን ማለት ነው? To begin with እሱን እንግዲህ እስቲ ቆይ ወይ መታችሁ ትፈቱልናላችሁ የመልአክ ልሳን ምን ማለት እንደሆነ። Anyway ተረት ተረት ወገኖች፣ ተረት ተረት ሃይማኖት እንደዚህ ያጦዛችኋል፣ በቃ ያጦዛችኋል። የዘላለም አምላክ ጌታን እንዳታዩት በዚህ ልክ ለእግዚአብሔር ከምትወግኑ ይልቅ ሃይማኖት እውር እኮ ነው የሚያደርገው። ከጌታ ጋር ከምትወግኑ ይልቅ በቃ ለዛ ሃይማኖት ብትሞቱ ይቀላችኋል። ትዋሻላችሁ፣ ሁሉ ትዋሻላ ድብና አድርጋችሁ ልባችሁ እያወቀው መቼስ አእምሮ የላችሁ ማለት በድፍረት ነው። አእምሮ አላችሁ ሁላችሁም ማሰብ
አንዱንም እኮ ትክክል ነው ብለው አይሉም ወንድምነት፣ አንዱንም እኮ ይሄ ትክክል አይደለም ብለው እኮ አይሉም። አንዱንም የወር አበባ በጋን ሞልቶ ሲያጠቅሱ እንደወጣየው ብሎ ሲል ምን ችግር አለበት ይላል። ተቅማጥ ብለህ ስታሳየው ምን ችግር አለበት ይላል። ጥፍር ብለህ ስትለው ምን ችግር አለበት ይላል። አተላ ሲሉ ምን ችግር አለበት ይላል። እጣቢ ጠጡ ምን ችግር አለበት ይላል። ፍርፋሪ ብሉ ምን ችግር አለበት ይላል። የእግር እጣቢ ጠጡ፣ የጋን እጣቢ ጠጡ ምንም ችግር የለውም ይለዋል። አንዱንም እንኳን ይኸውልህ ምን ያህል አይምሯቸውን በድግምት ተብትበው በእነዚህ እውቀቶች ተብትበዋቸው እንደያዙት የሚያሳየው ቆሻሻውና ንጹሕና ክርስቶስና ቤልሆርን ጽድቁና ኩነኔውን ዓለማዊና መንፈሳዊ ለይተው እንዳያውቁ አድርገው ነው ፉዞ ያደርጓቸው። አንዱንም አይ ይሄን እንኳን አልቀበልም ብሎ የሚል ኦርቶዶክስ ነው ያልገጠመኝም። ፍርዳቸው የባሰ ነው። ቀጥሎ ነው እውነት።
Yeah, that's the thing። እንዴ ቅድም ገብቶ ተረት እኮ ሀገር ያሳድጋል አላለም አንዱ። ይኸው አዚፍ እኛ በተረት እንዳደግን ማለት ነው። ተውን እንጂ በጌታ ኧረ ተውን ተውን እንዴ ምን አደረጋችሁ? የተገለጠው ወንጌል ምንድን ነው ችግሩ? እንዴ ኑ ዳኑ በተባላችሁ ዋጋችሁ ተከፍሏል በተባለ ቅዱሱ የእግዚአብሔር ወንጌል ቅዱሱ የእግዚአብሔር ልጅ ኢየሱስ እንዲህ አምናችሁ ዳኑ በተባላችሁ ምንድን ነው አድርጉ የምትሉት? ተረት ተረት ደግሞ እኮ ከተረትም እኮ ጥሩ ተረት አለ፣ እንደው ሞራል የሚያስተምር። እንደው ማለት አንዳንዴ እኮ ለህፃናት ራሱ ተረት ሲነገር አንዳንድ ተረት ስትነግሯችሁ ከዛ ተረት የሚማሩት የሆነ የሞራል እውቀት ይኖራል። የሆነ የባህሪ ማስተካከያ ሊሆን ይችላል፣ ቤተሰብን መታዘዝ ሊሆን ይችላል፣ ጎበዝ ሰራተኛ ለመሆን ሊሆን ይችላል። ምናምን እንደዛ አይነት ተረቶች እኮ አሉ፣ encourage የሚያደርጉ፣ ጥሩ ባህሪን የሚያስይዙ ምናምን። Okay፣ 12 ሙሉ ጋን የሴት ልጅ የወር አበባ ሞልቶ አጠቀሰ ብሎ የሚናገር ተረት ምንድነው የሚያደርግላችሁ? እንዴ የትኛው ነው፣ ምኑ ነው የሚያንጻችሁ? እሱ part እንዴ የእከሌ ተቅማጥ ብሎ ሲነግራችሁ እሱ ምንድን ነው የሚያንጻችሁ? እንዴ የእከሌ የብብቱ ፀጉር ወይ ምናምን ፀጉሩ ምናምን እንደዚህ ካቃጠላችሁት ካሸተታችሁ ምናምን ብሎ ሲነግራችሁ ምንድን ነው የእሱ እንትን? ቅድም ባይዞ በጣም ይቅርታ አድርጉልኝ። እኔ አንዳንዴ በጣም emotional የምሆነው የሀገሬ ሕዝብ ያሳዝነኛል። በጣም ነው የሚያሳዝነኝ። እዚህ ሕዝብ ላይ ተረት ተጭኖበት እቺ ፊደል ቆጠርኩ የምትለዋ ደግሞ እዚህ ውርውር የምትለዋ ቲክቶዶሱ እየመጣ ይሄንን ተረት እውን ለማድረግ ሰማይ ምድሩን ይቧጥጣል። በእውነት ተረታም ትውልድ። እናንተ ነፃ አልወጣችሁ፣ የሚሰማችሁ ነፃ አልወጣ።
ልጆቼ ባባ what does that mean ተረታም ትውልድ ብሎ እኔ ጠይቀኛለች። What does that mean ተረታም ትውልድ in English? ተረታም ትውልድ what? Fairy tale generation.
ምን generation?
ስማው ቆይ ያስጠጋል። አባዬ ንገራቸው ምንድነው ተረታም ትውልድ in English ምንድነው ንገራቸው።
Fairy tale generation.
Fairy tale generation, exactly. They believe in fairy tale.
What does that mean ባባ አሉ። What does that mean ተረታም ትውልድ?
Spot on፣ ትክክል እኮ ነው። ይሄ በቃ fairy tale. It's not even a good kind of fairy tale. It's just ጆኒ ዛሬ ገደለኝ ጌታ።
ሰምተውኝ ሰምተውኝ አንድ ቀን እንደዚህ ብሎ አልጠየቁኝም። ስጨርስ what does that mean አለኝ። ከዛ dictionary ላይ ሄጄ ፈልጌ ተረት ብሎ የሚለውን ምናምን ነገር type አድርጌ እና በእነሱ ቋንቋ እንዴት እንደሚጣፍጥ አልኩ። Anyway ቀጥል።
Yeah, he's right. Fairy tale የሆነ ትውልድ ነው። ደግሞ እኮ አድገናል ማለት እንደው ከንቱ ውዳሴ ይቅርብን በጌታ። እንደው በታሪክ ራሱ ታሪክን mention አድርጋችሁ 3000 ዓመት የነበረች ኩላዊቷ ንጻይቷ ምናምን ስትሉ please ማለት ሰው logical የሆነ ጥያቄ ይጠይቃቸዋል። 3000 ዓመት ሙሉ ስትኖሩ ምንድን ሀገሪቷ የት ደረሰች? 3000 ዓመት አቤት ስትፎክሩ አልነበር? ኢትዮጵያ ኦርቶዶክስ፣ ኦርቶዶክስ ኢትዮጵያ ናት እያላችሁ መቼ በፉከራ ሆነና? እሺ የኦርቶዶክስ ኢትዮጵያ ኢትዮጵያ ኦርቶዶክስ ከሆነች እስከ ዛሬ ድረስ ኢትዮጵያ የደረሰባት ድህነት፣ ሞት፣ እልቀት፣ ጦርነት ሁሉ responsibility ውን ትወስዳላችሁ እ ዘመነ መሳፍንት 53 ዓመት ሙሉ በየአካባቢው ሁሉም የራሱን ግዛት ለማስፋፋት አንዳንድ የኦርቶዶክስ ቤተክርስቲያን ቄሶችን ምኖችን እየያዘ ግዛቱን ሲያስፋፋ ያ ሁሉ ዘመነ መሳፍንት የተባለ ጨለማ የነበረ የኢትዮጵያ ታሪክ እሱንስ responsibility ትወስዳላችሁ? አቤት ምን ነው ታሪክን እንደማናውቅ አደረጋችሁን? ደግሞ እኮ ተረት ተረት የሀገር እድገት እኮ ምንጭ ነው ብሎ በድፍረት ሲናገር ኑና እስቲ ይሄ የተጻፈውን እስቲ ተረት አንዱን እውን አድርጉት። አንዱን፣ ብዙ አንጠይቃችሁም። Just one, just one of them. Okay። Guest ላይ ሰዎች ትታዩኛላችሁ። በጌታ የሆናችሁ ሰዎች ከሆናችሁ በጌታ ፍቅር ውረዱ። ኦርቶዶክሳውያን ከሆናችሁ አንድ ቁጥር ጻፉልን፣ አስገባችኋለሁ። ኦርቶዶክሳውያን የሆነ አንድ ቁጥር ጻፉልኝ፣ አስገባችኋለሁ። ጌታ ኢየሱስ ስሙ ይባረክ። Okay፣ ኦርቶዶክሳውያን ናችሁ ብዬ ነው ማስበው፣ አስገባችኋለሁ። Okay። እሺ ዮሴፍ።
Yes, sir.
ሰላም ላንተ ይሁን። ከየት ቤተ እምነት ነህ?
ምን አልከኝ?
ሰላም ላንተ ይሁን። ከየት ቤተ እምነት ነህ?
ከየት ምንድን?
ቤተ እምነት።
ቤተ እምነት ምን ማለት ነው? እስኪ ንገረኝ እስኪ። ቤተ እምነት
እና ከእንቅልፍ ስትነቃ somebody ን ጠይቅ። ቤተ እምነት ምን ማለት ነው?
Thank you ቢኒዬ፣ ለዚህ ላይ እኮ ነው
ልትፈላሰፍበት ትሞክራለህ።
Thank you.
እንዴ ኧረ ተው ተው፣ በጌታ ቤተ እምነት ምን ማለት ነው ብለህ ገና እዚህ ጋር ፍልስፍና እኮ class አይደለም የከፈትነው። ጥያቄ ያለን መልስ ስጡን ነው፣ ጠይቁን እንመልሳለን ነው። በቃ that's all። እሺ ወይዘሪት፣ ወይዘሪት።
እምነት።
ሰላም ላንቺ ይሁን። ከየት ቤተ እምነት ነሽ?
ከኦርቶዶክስ።
Okay፣ እንኳን ደህና መጣሽ።
አመሰግናለሁ።
እሺ ድነሻል? እኔ እህት
እ
ድነሻል?
ድነሻል?
አዎ።
አዎ ድኛለሁ።
ስለዚህ ዘላለምሽ secure ነው።
እንደ እግዚአብሔር ፍቃድ ነው እሱ።
እግዚአብሔር ፈቃዱን አላሳወቀሽም?
እኮ እንደሱ ስትሆና ማለት የሆነ ኃጢአት በመሀል ካለ ላይሆን ይችላል። የእግዚአብሔር ቤተ መንግስት እኮ የእግዚአብሔር ፍቃድ አይደለ እንዴ?
Okay፣ ጌታ ለአንቺ ሲሞት ኃጢአተኛ እንደሆንሽ ደካማ እንደሆንሽ አያውቅም? ሁሉም ያውቅ አይደለም እሱ?
እሱማ ሁሉም ኃጢአት ሰርቷል፣ ደካማ ነኝ ሁሌም ቢሆን።
ስለዚህ ሰው የአንቺ ብርታት ላይ ተማምኖ ነው የሞተልሽ?
ምንድን ነው ልጠይቀኝ የፈለከው ግን ባጭሩ?
ምላሹን ስጭኝ። የአንቺ ብርታት ላይ ተማምኖ ነው የሞተልሽ ወይ?
ሁሉም ደካማ ነው፣ ለዛ ነው የሞተው።
እኔ ስለ አንቺ ነው እያወራ ያለሁት፣ ስለ ሁሉ አይደለም። አንቺ ሁሉ አይደለሽም አይደል?
አዎ፣ ሁሉም አይደለሁም።
በቃ ስለዚህ ከአንቺ ጋር ነው የማወራው። Personal የሆነ ወሬ ነው የምናወራው።
እሺ።
ጌታ በመስቀል ላይ ሲሞት፣ okay፣ ዋጋችንን ሲከፍል፣ ወይዘሪት፣ ስምሽ ወይዘሪት አይደለም እርግጠኛ ነኝ፣ ግን for the sake of your name ወይዘሪት ብዬ ልጥራሽ።
እሺ።
ለወይዘሪት ሲሞትላት ወይዘሪት ብርቱ ናት ብሎ አይ እኔ ልሞትላትና እኔ የተወሰኑ ሞቼላት ከዛ ደግሞ እሷ ታዋጣ ብሎ ነው የሞተው።
አይ፣ እንደሱ አይደለም። ምንም እኛ ምንም የለንም።
ወይዘሪት ደካማ መሆኗን ያውቃል?
አዎ፣ ያውቃል።
Okay፣ ወይዘሪት ማትችል እንደሆነ ያውቃል?
አዎ፣ ምንም ብርታት እንደሌለኝ ያውቃል።
ስለዚህ ምንም ብርታት እንደሌለሽ እያወቀ ለአንቺ ብሎ ሞቶ ብርታት ከአንቺ ጠብቆ ነው የሚያድንሽ?
ከኔ ምንም አይጠብቅም፣ ግን ደግሞ ማለት ነው የዘላለም ሕይወት ለማግኘት ካንተ የሚጠበቅም ይኖራል
ምንድን ነው የሚጠበቀው?
ብዬ ነው የማምነው።
ምንድን ነው የሚጠበቀው ከአንቺ?
ቅድስና ያስፈልጋል እስከ መጨረሻ ከተቻለ።
ምንድን ነው ማድረግ ያለብሽ? What do you mean ቅድስና ስትይ ምን ማለት ነው ቅድስና?
መልካም መልካም ስራ መስራት፣ ሰዎችን መውደድ ሊሆን ይችላል። ብዙ ነገር በቃ እግዚአብሔር የሚወዳቸው መልካም ነገሮች።
ምንድን ናቸው እነሱ? ያ አንቺን ለድህነት የሚያበቃሽ ወይንም አንቺን ለመዳን የሚያበቃሽ ያ መልካም ስራ ምንድን ነው?
ለመዳንማ የሚያበቃኝ ይኸውልህ የክርስቶስ ደም ብቻ ነው የሚያድነኝ ማለት ነው ከኃጢአት። ግን ሁልጊዜ ምንድነው ኃጢአት እየሰራህ ግን እድናለሁ ብዬ አላምንም እስከ መጨረሻ።
ለመዳን የሚያበቃሽ ምንድን ነው?
ማመን ነው። ለመዳን ያው ማመን ነው። ያድነኛል ብሎ ማመን።
አምነሽ ትድኛለሽ? Okay። ስለዚህ አሁን አንቺ ድነሻል መጀመሪያ?
እኔ ያው ክርስቶስ እንደሞተልኝ አምናለሁ እኮ፣ እሱ አይደለም መዳን? አንድ ክርስቶስ ኢየሱስ ለኛ ሁሉ ብሎ እንደሞተ ማመን አይደለም?
በቃ እንደሞተ ብቻ ማመን ነው።
ኧረ ቢኒ በቃ ሌላ ሰው ጠይቅ። በቃ እኔ ልውጣ።
ወይዘሪት እሺ፣ አትጨነቂ። ክርስቶስ እንደሞተ ከሙታንም እንደተነሳ፣ okay፣ እርሱ ደግሞ ጌታ እንደሆነ የሚያምን፣ በልቡ የሚያምን በአፉ የሚመሰክር እርሱ ነው የሚድነው። Okay፣ ያንን መዳን አንዴ ካገኘሽው በኋላ የእግዚአብሔር ዘር ወይንም ጸጋው ራሱ ምን ያደርግሻል? ያበረታሻል። መልካምን ስራ ለማድረግ ራሱ በክርስቶስ ገና አዲስ ሆነሽ መፈጠር አለብሽ። መልካም ስራ ራሱ፣ በጎ የሆነ ስራ ራሱ ሲጀምር በራስሽ አእምሮ ይሄ ነው በጎ፣ ይሄ አይደለም በጎ፣ ለሚያጸድቅ ስራ ምናምን ጽድቅ የሚባለው ነገር ሲጀምር በክርስቶስ ኢየሱስ የተሰጠን ስጦታችን ነው። መጽሐፍ ቅዱስ አለሽ ወይዘሪት?
መጽሐፍ ቅዱስ ስልኬ ላይ ነው ያለው።
ስለዚህ አሁን ለመክፈት ብትወጪ እንትን ይዘጋብሻል ማለት ነው።
አዎ፣ ሌላ ሰው መክፈት ይችላል ከፈለግ አይደል?
አጠገብሽ ሰው አለ?
አይ፣ እናንተ ጋር ካለ ነው እንጂ እኔ ጋር።
ችግር የለውም። እኔ አንድ ስፍራ ላይ ከፍቼ ዝም ብዬ ይችል ላሳይሽና ብዙም አልጫንሽም። አሁን ስለ ተረቶቹ ብጠይቅሽ አንዱንም አትመልሺውም።
አይ ችግር የለም። ስለ ቃሉ ምን ተረት ምንድን ነው? ለምሳሌ ምን አለ ተረት?
እስካሁን ስንወያይ እየሰማሽ ነበር አያስዩም?
አይ እንደገባው ነው ኦርቶዶክስ የሆናችሁ ስትል ነው እንጂ አልሰማኋችሁም፣ አልነበርኩም።
Okay። ቤተክርስቲያኒቱ የጻፈችውን ያው ገድላትና ድርሳናት ታውቂያቸዋለሽ።
አዎ።
እንደው በተወሰነ ትክክል ናቸው ብለሽ ታምኛለሽ?
አይ እሱ አንተ ስለማታምንበት ለምን እንትን አንልም እሱን።
Okay፣ እኔ ለምሳሌ አሁን በቁርአን አላምንበትም። ሙስሊም ግን ሳገኝ ቁርአኑን አንስቼ ሞግተዋለሁ ትክክል እንዳልሆነ። So
አይ እኛ ደግሞ እንደሱ አይደለም። ለምን ብዙ ያልተጻፉ ስላሉ።
ያልተጻፉ ምን?
ብዙ ያልተጻፉ ካሉ እዛ ላይ ምን ሊገኝ ስለሚችል እኮ ነው። ግን እኔ ያው ስለዚህ እንትን ልልህ አልችልም። ወደ ቃሉ ብንሄድ ይሻላል። Sorry።
አዎ ለዛ ነው ይሄንን አሁን ገድላቱን አንስቼ ብጠይቅሽ ባሮክ የሚባለው አሁን ወደ ሰማይ ሄዶ 7 ገንዳ ሙሉ የሴቶችን የወር አበባ ሞልቶ አጠቀሰ የሚለውን አሁን እሱን ብነግርሽ ምኑ ያንጽሻል? የኔት ምኑ ነው እምነትሽን የሚጨምረው ከአጸያፊነቱ በቀር? እሺ አላስጨንቅሽም። አንቺ ተይና።
ቀጥል አንዴ ቆይ።
ምን አልሽኝ? እብሩ ያለሽ እብሩ ካለሽ እስቲ አውሪያት።
አለዋ።
አውሪያት።
እሺ ወይዘሪት አለሽ? ወይዘሪት ሄድሽ? መልካም ቀን። እሺ ኦርቶዶክሳውያን ካላችሁ ግቡ።
Guest ላይ አንድ ቁጥር ጻፉ። ኦርቶዶክሳውያን አንድ ቁጥር ጻፉና እናስገባቸዋል። ቀጥይ ብሮ።
አዎ ሶሶዬ እሺ እሺ Lion King Lion King ምን ልበል? በዕብራይስጥ የምትጽፈው ወንድሜ ተረጋጋ። ምን ልበል? ምንም። Lion አለ Lion። Okay እሺ፣ ሌሎች ካላችሁ አንድ ቁጥር ጻፉ። እኔ ሳላስበው ይነካኩ። ኦርቶዶክስ የሆናችሁ አንድ ቁጥር ጻፉ please። በመዳን ዙሪያ ጥያቄ ካላችሁ። ምግቡና እንወያይ። Okay ሶስት ኤርሳም ሰላም ብለና ወይም ፋሲካ ፋሲካ ይመስለኛል ስሙን ካልተሳሳትኩ።
Yeah ብዬ ሰላም ብያለሁ እኮ ቅድም አልሰማሽኝም ይሆናል። አጋጣሚ ከቶሮንቶ ወደ አሜሪካ መጥቼ ነው ያለሁትኝና ያለሁበት ቦታ ትንሽ ጫጫታ ስለሆነ ዝም ብዬ በ earphone እያዳመጥኳችሁ ነው ያለሁትኝ እና ስላየሁሽ በእውነት በጣም ደስ ብሎኛል። After long time ቢኒ ራሱ በጣም long time ስላየኋችሁ በጣም ደስ ብሎኛል። ካህን ጌርሳም ሰላም ብያለሁ። ዳጊ በድጋሚ ሁላችሁንም ሰላም ብያችኋለሁ። ጌታ ጸጋ ሰላም ሁሉ ይብዛላችሁ። ተባረኩ።
ተባረክ ተባረክ። ሆኜ ነው አልሰማሁም ነበር። ተባረክ። እስኪ Lion አለ። Okay restart አድርገውና ስልክህን ተመለስ። Probably ስልክ ይሆናል የሚያስቸግርና restart አድርገው ወንድሜ። ገድላት ሲነበቡ በቃ ቃላት ነው የሚያሳጥር አንዳንድ የእውነት እስከማይመስል ድረስ ማለት ነው። የእውነት አለማወቅ ይሻላል።
እስኪ መምህራን፣ የኦርቶዶክስ መምህራን ካላችሁ ኑና አስረዱን ስለ ገድላቱ። ስም ደግሞ መልካም ነገር ነው። ሌላው troubleshoot ያ መግባት ካለብህ ግባ። አላስፈላጊ ቃላቶች አትጻፍ። በእውቀት ብትሞግት በጣም ደስ ይለኛል ወንድማችን። ልንጣላ ቁጭ አላልንም። እዚህ የእግዚአብሔርን ቃል ልንረዳዳ ነው። አልገባችሁ የምትለው ነገር ካለ ናና አስረዳን። ልንጣላ
ይሰማል?
ይሰማል። አዎ ይሰማል።
ኔትወርክ ትንሽ አስቸጋሪ ነው መሰለኝ።
Okay, so network, oh no, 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 መደበቅማ በቃ ኔትወርክ ሲስተካከል ነው አባት ነው እንዳይመታ ስለሚያስፈልግ yeah እሺ፣ ሶስት ያስወጥቼዋለሁ። እሺ ሌሎች ወገኖች ግቡ። ማን? Okay እሺ አዎ ሶስት ትንሽ ሪፖርት ያደርጋሉ እና ገብተው አንድ ቁጥር ጻፉ ኦርቶዶክሶች። እሺ ኦርቶዶክስ ከሆንክ አስገባለሁ። አማኝ ከሆንክ ግን ምንም አትሰራም። ያስገባና ሞክር ይወጣ አድርገው ሄዱ። አሹ ሰላም ላንተ ይሁን ወንድማችን። አሹ አሹ እዚህ ቤተክርስቲያን የለም ትሳለው ነው እንደምትገቡ። ተባረክ። መዝሙር ጎበዝ፣ አንድ ቁጥር ነው የጻፈ። ናግባ ወይም ነይ ግቢ ሴትም ከሆንሽ። መዝሙር ሰላም።
ሰላም።
ሰላም ይብዛ ወንድሞች። ቤት ቤተ እምነት ነው።
ከኦርቶዶክስ።
በጣም ይቆራረጣል ስልክህ። Earphone ካለ ዘወር አድርገው።
Okay። አሁን ይሰማል?
ይሰማል። እሺ፣ እኛ መዳን በኢየሱስ ብቻ ነው እንላለን። አንተ ምን ትላለህ?
ምን አልሽኝ?
መዳን በኢየሱስ ክርስቶስ ብቻ ነው እንላለን። አንተ ምን ትላለህ?
እውነት ነው። አዎ፣ ማይቀበል አለ እንዴ?
Okay። ስለዚህ አንተ ድነሃል ማለት ነው። ማይቀበሉ አሉ።
አዎ፣ ማይቀበል የለም። በክርስቶስ እንደሆነ ማይቀበል የለም ከኦርቶዶክስ።
ተጨማሪም አለ።
አይ መዳን በክርስቶስ ኢየሱስ ነው። ከሌሎቹ ጋር ወይ በምልጃ ምናምን ከተያያዘ ነው እንጂ መዳን በክርስቶስ ኢየሱስ።
እሺ አንተ ድነሃል?
አዎ ድኛለሁ።
ዛሬ ብትሞት ዘላለማዊ ሕይወት አለ?
አዎ በክርስቶስ ኢየሱስ ስለማምን
በቃ አንተ ኦርቶዶክስ በቃ አንተ አማኝ ነህ ማለት ነው።
ተስፋዬ እሱ ነው።
ተባረክ። እሱ ነው የምፈልገው። አየህ፣ እነሱ የሚሉት ግን ድነናል፣ እየዳንን ነው፣ እንድናለን ነው። መዳንን ካስረገጥ ከኔ ምንም አትለይም።
እኮ መዳናችን ነው።
ስልክ በጣም ነው የሚረብሸው። በጣም ባዳ ነው የሚያደርገው።
አንቺ
መዝሙር AirPod ካደረግክ አውልቀው please። ይሰማሃል? መዝሙር።
አይ ይውጣ በቃ። እሺ ሌላ ኦርቶዶክስ የሆናችሁ።
Okay፣ ኦርቶዶክሶች ግቡ። አይ ነው ጆሮችን
ኤርሚ ርዕሱን መልሰው ብሬ።
አምሄሮ አልገባኝም። የክርስቶስ ምልጃ ምን ካልሆነ መች ዳነ? አይ የዘላለም ሕይወት አለኝ ካለና የዳንኩትን በኢየሱስ ነው ካለ እምነቱ አለበት ማለት ነው። ከኔ ነው ችግሩ። ደግሞ ፍሬ እውነት ምንድን ነው እሱ ነገር? እሺ ምን ልበል እስኪ ድምፅህን አይደለም አይደል?
አይደለም።
እሺ።
አንቺ ጋር አይደለም፣ የልጁ ነው።
Okay፣ ምን ልበልን ሰምቼ አላውቅም። በጣም ስትጽፍ የምታስቀኝ ልጅ ነህ እና ደስ ብሎኛል። ልሰማ ነው ዛሬ። ምን ልበል?
ሰላም ሰላም፣ እንዴት ናችሁ?
ሰላም ይብዛ። ብዙ ስትጽፍ አይሃለሁ፣ ግን ሰምቼው አላውቅም።
የእግዚአብሔር ቤተሰቦች እንዴት ናችሁ?
ተባረክ።
እንዴት ናችሁ? የወንጌል አርበኞች የዘመኑ።
ክብር ለጌታ ይሁን። ስትጽፍ አይሃለሁ ሁሌና።
አዎ፣ ብዙ በቃ ገብቼ ለመናገር ትንሽ በጽሁፍ ሀሳቤን ስገልጽ ነው ደስ የሚለኝ። ለዛ ነውና ተባረኩ ልላችሁ ነው እንትን ያልኩት። በእውነት በጣም ደስተኛ ነኝ በእናንተ። ምን ብዬ ልግለጸው? ቃላት የለኝም። I am happy እና ወዳችኋለሁ።
እሺ ተባረክ።
ያው comment ኤን እቀጥላለሁ።
ቀጥል ቀጥል። አዎ ሌላ ስምም ነበረ አንዴ በስህተት mute አድርገው ወንድሞች ነው
የደብተራን ተረት ተረት እናፈርሳለን። በውሸት አይደለም፣ የእውነቱን እናጋልጣለን፣ እናፈርሳለን። ይሄ ነው መፈክሩ።
አይ ነው።
እሺ ሰላም ሁኑልኝ፣ እወዳችኋለሁ።
ተባረክ። እንወዳለን እኛም። ተባረክ። ጌታ ዘመንህን ይባርክ። ቃል ሰላም ላንተ ይሁን። ቃል
ሰላምሽ ይብዛ። እንደምናችሁ ሰላም ናችሁ ወይ?
እግዚአብሔር ይባረክ። ሰላም ይብዛ። ደህና ነህ?
ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም ሰላም ብያለሁ።
ሰላም ይብዛ። እሺ ከየት ቤተ እምነት ነህ?
እኔ ከመካነ ኢየሱስ ነው፣ ግን እዚህ ቶሮንቶ ነው አሁን የምኖረው። ግን base ኤ መካነ ኢየሱስ ሉተራውያን።
Nice። አይ የኛው ነህ አንተ። እኛ አሁን ኦርቶዶክሶችን ነው
ነው እየተቀበላችሁ ያለት።
አዎ፣ ሌላ ጊዜ
እኔ እንግዲህ ነው እየገባሁት። በርቱ በቃሽ።
እሺ ተባረክልን።
አሜን። ብሩክ ሁኑ። ለቃለሁ። እሺ።
እሺ okay፣ እንቀጥል። ቀጥሉ።
እሺ Lion King ለምን አትልክም? ናግባ የሆነ ላክልህ ኦ ብላል ናና ታስረዳናለህ። እሺ Lion King።
ኔትወርክ አስቸጋሪ ነው። እሰማለሁ።
አሁን ትሰማለህ። ኔትወርክ ግን የተመታ
እሺ ኔትወርክ በጣም አስቸጋሪ ነው። ጌታ እንደማደርገው አላውቅም። ግን
ችግር የለም። Okay ያ እዚህ ጋር በቃ አሁን እንደዚህ ስትደበቅ እናስወጣለን። በቃ thank you Lion King። ካሁን በኋላ አትላክ፣ ኔትወርክን አስተካክለና። ከቅድም ጀምሮ እያለን ያለ ነው በኢትዮጵያ ኦርቶዶክስ ቤተክርስቲያን በክርስቶስ ኢየሱስ
ቤኒ ቤኒ ናባይት yeah nice። ልክ ገና ሊደበቁ ሲሉ ቀጥታ ነው ወዲያውኑ እርምጃ መውሰድ ያለባቸው። ልክ እንዳሁኑ የዚህ moderator ኦች የሆናችሁ በሙሉ ማለት ነው።
ከተደበቁ ልክ እንደገቡ ከተደበቁ አለ ልክ የገቡ ሰዎችን ተከታተሉና እዩ። ልክ አሁን እህትየውና ወንድምየው እንደሚያደርገው እንደ ቢኒና እንደ ብራዊት ወዲያውኑ ነው ታች ማውረድ። ከተደበቁ ለሌላ ነገር አይደለም። እና ጸጋ ይብዛላችሁ። ተባረኩ። ቀጥሉ።
ኤርሚ ርዕሱን መልሰው።
እሺ አደርገዋለሁ።
እሺ እሺ እሺ። ጸጋሁን ሰላም ላንተ። ጸጋሁን okay፣ ሌላ ጊዜ ትመጣለህ። ኧረ zero follower ናት። ምን ሆነ ነው?
ኧረ ኤደን እህታችን ናት። ዴባ ኤደን አማኝ ናት። አዎ አማኝ ነች።
እውቀት ነው ኔትወርክ።
ሰላም ልበላችሁ አይደል ቢኒ? አሁን ወጥቻለሁ ከነበርኩ ቅድም መሰረተ ትምህርት ላይ የላከው መሰረተ ትምህርት ጣቢያ ምንድነው ቤተ እምነት ምንድነው ምናምን ምናምን ሲል ወዲያው አስወረድከውና comment ኤን አላየህም። ወደ መሰረተ ትምህርት ጣቢያ እና
አንዳንዱ የፍልስፍና እንትን ያደርገዋል ታውቃለህ። ማለት
የላቸውም distract ለማድረግ ነው የሚመጡት እና እንደዛ እምነት ምንድነው ምናምን ሲል ወዲያው ስታስወርደው ሂድና ተማር ነው ስትለው እኔ comment አረኩኝ አላነበብክም። ወደ መሰረተ ትምህርት ጣቢያ። ሰላም ለሁላችሁ ይሁን። እዚህ ስፍራ ያላችሁ ጠቅላላ ቢንዬ፣ ኤብሮ፣ የማይነበበው ስም difficult ታደርጉብናላችሁ። ኤደን፣ ዳግዬ እና ኤርሚ ጌታ ኢየሱስ ይባርካችሁ።
አሞጽ።
አሞጽ ነው እንዴ እንደዚህ የሚያስቸግረን? ተው አሞጽ ተው።
በግሪክ ጽፎ ነው እንደዚህ የሚያጨናንቀን።
እንዴ ለምን ነው የምትፈታተነን? እና እኔ ግሪክ ምንም ነገር አላውቅም። እንደ እንትና ነኝ፣ እንደ ኦገስቲን ነኝ። ኦገስቲን ግሪክ አያውቅም ነበርና አይደለም የሚባለው Saint Augustine። እና ዳግዬ ቆንጆ ቪዲዮ ሰርተሃል፣ ጥሩ ይዘሃቸዋል። Comment ም አድርጌ ያለውኝ እና በጣም ቆንጆ ነገር ነው ያደረግከው። I don't know ምን እንደሚሻላቸው። ጌታ ኢየሱስ ይባርካችሁ። ጥሩ ውይይት ነው።
ኧረ ቆይ ወንድምነት፣ እኔም ስዘጋ ነው ማድረግ የምችለው። እዚህ ያለን 614 ሰው ዳጊ ቤት እንሂድና repost እናድርገው please፣ ወንድሞችና እህቶች።
Yeah፣ በጣም ቆንጆ ቪዲዮ ነው።
ሰራውን። አዎ repost እናድርገው፣ follow ም አድርጉት። Repost እና comment ም ስጡ፣ ልብ ቅርጽም አድርጉ please በጌታ። እኔም ራሱ ልክ ከዚህ ሲወጣ እዚህ ትልቁ page ም ላይ እዛኛውም ላይ አስቀምጠዋለሁ። በሙሉ page ላይ አስቀምጠዋለሁ። Repost አድርጉት ወንድሞች።
አዎ በጣም ቆንጆ በደንብ ነው ያገኛቸው። ዳጊ ደግሞ የሆነ IQ ከፍተኛ ነው መሰለኝ፣ ወደ ጠቅ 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 እያደረገ ነው የሚይዘው ሰውን እና በዛ በጣም ተባርኳል እና ተሳክቶልሃል ዳጊ፣ ጌታ ይባርክ።
ዳጊ conversation አይረሳም። እያንዳንዷን point
እነሱ ራሳቸው አስቀድመው በዳጊ ላይ ያወጡበት ስም እሱ ነው አሁን የሆነባቸው። ሴኔታይዘር ብለውት ነበር እኮ ከዚህ በፊት ሰምተሃል? በወንድምነት።
አልሰማሁም፣ ሰምቼ አላውቅም። እንደዛ ብለውት ነበር እንዴ?
አዎ፣ ኦርቶዶክሶቹ ዳጊ ሳኒታይዘር ብለው
ሊያጸዳ ነው አይመጣው።
አዎ፣ በራሳቸው ላይ ትንቢት ተናግረው ያው ታዲያ sanitizer በ sanitizer ፊት germ እንደማይቆም አሁን እንደዛ ሆነባቸው። አሁን ልክ እነሱ ሳሚ ማነው ዳጊ appetizer ነው ማለት ያለባቸው ትንሽ ቀለል እንዲላችሁ ማለት ነው። ሴኒታይዘር ብለው ራሳቸው ቁጭ ብለው አንድ ቀን ቁጭ ብለው እዚህ ቲክቶክ ላይ ያሉት እያሙት አረ እናቴ አለመጠጋጋት ነው እሱን እያሉ ማለት ነው። እሱ ቪዲዮ ነበረኝ፣ እሱን አትጠጉት፣ ዳጊን አለመጠጋጋት ነው እንደ ዳጊ ሴኒታይዘር ምናምን ነገር ብለው ማለት ነው። ምላ አንዳንዴ ትንቢትን በራሳቸው አፍ ያስወራል። ያውን ሳኒታይዘር ሆነባቸው፣ ማጽጃ ማለት ነው። Germ ማጽጃ። ይሄንን germ የሆነ ትምህርታቸውን ሊያጸዳው ገባ ማለት ነው። Please እዚህ ያላችሁ ወንድሞች ዳጊ ጋር click አድርጉትና ሂዱና repost አድርጉት ወንድሞች እናቶች፣ እኔም አደርገዋለሁ። ጸጋ ይብዛላችሁ ወንድሞች።
እኔ ምን እንዳልኩ ታውቃለህ ኤርሚዬ? Silent killer ብየዋለሁኝ። በቃ ቀስ ብሎ ነው የሚይዛቸው። እሺ በቃ ምን አልኩኝ ምን እና የዛሬ ቪዲዮን የሰራውን አይቼ silent killer ብየዋለሁኝ። ይሄ አሽቶ ቀስ ብሎ ሌላ ሰው እንዳያይ ጭምቅ አድርጎ አንገት እያነቀ የሚገድል አለ አይደል? እንደዛ አድርጎ የሰሙንም please post አድርገው። 10 አይነት ነገር ነው የተናገረው። እሱም ደግሞ ባቢሎን አድርገኸው ነው ይሄኛው።
አዎ፣ ምንድነው የሚለው የዳጊ አሁን repost የተደረገው በእነሱ ላይ ተናገረው ብዙ ስላሌቱን እናድርግ እያሉ ነው ከታች።
ፎቶአቸው አለ ንገራቸው። ዳጊ ከተመቸህ አንደኛው የዲያቆን ናቲና የዳጊ ፎቶ አለ። ሁለተኛው የልደትና መሰለኝ የዳጊ ፎቶ አለ እና አዲስ ነው።
እነሱንማ ተጫወተባቸው ሁለቱን።
በሶስቱም በአንድ ቀን ሶስቱንም። ሰሙን ደግሞ ባቢሎን ነው ያደረገው። ቆይ ይሰራዋል ቪዲዮ ባቢሎን ራሱን በራሱ እንዲደበላለቅ።
በላይ ሰብ ኦርቶዶክስ ነው አለ እኮ ሰሙ ገብቶ ያው ዳጊ ፊት ማለት ነው።
ክርስቲያን ነው አለ፣ ክርስቲያን ይገባል መንግስተ ሰማያት አለ፣ መልሶ ካደ። ባቢሎን ነው ያደረገው። እኔ እየሳኩ ነበር የምሰማው። ባቢሎን ራሱን በራሱ ባቢሎን ማለት የእርስ በርስ ባቢሎን ሰሙ እንደ ልቡ።
አዎ፣ አሁን በዚህ አይነት ዳጊ ላይ ወይ ይሰቅሉበታል ወይ ይደግሙበታል። ካልሆነ በዚህ አይነት የሚቻል አይደለም።
ኤርሚ፣ አይ የሰሙን ስለጠፈው ጌታን ሁሉም ሰው በሳቅ ነው የሚሞተው። ምን መሰለህ የተፈጠረው በበላይ ሰብ ጉዳይ ነውና እንዴት ትማልድለታለች ለካደው ኢየሱስን ለካደ እንደው ምልጃ እንኳ ታረጋለች ብለን ብናስብ እሷ መቆም ያለባት ልጇን respect ለሚያደርግ በህይወት ለደከመ ምናምን ነው አይደል እንዴ? እንጂ እንዴት ጥምቀቱን ለካደ፣ ክርስትናውን ለካደ፣ ከመላእክት ጋር ለካደ እንዴት ትሆናለች ስለው እንዴ ክርስቲያን እኮ እሷ ለክርስቲያን ነው አለች። እንዴ ክርስቲያን ነው በላይ ሰብ አልኩት። አዎ። እና ሲኦል ምን ይሰራል አልኩት። ሊገባ ይችላል፣ ክርስቲያን እኮ ሲኦል ሊገባ ይችላል አለኝ። እንዴ አረ ሙስሊም እንዳይሰማኝ ጉድ አልኩት። እንዴት ነው ወንጌል መስበክ የምትችለው? ክርስቲያን ሲኦል ይገባል ካልከው በኋላ ሙስሊም እንዴት ነው ወንጌል የምትሰብከው? እስኪ መጀመሪያ አንተ ከሲኦል ውጣ ነው የሚልህ አልኩት። አይ እንዴት መሰለ ቄደር ተጠምቆ አለኝ። እንዴ አረ ቆይ ቆይ ይሄን ቪዲዮ ካለጠፉት አይገባችሁም። ኤርሚ በቃ ቢያንስ ስድስት ነገሮች ነው እዛው የለዋወጠው። ደነገጠ፣ ምን ነካኝ ብሎ ቄደር ተጠመቀ አለ። መጀመሪያ ደግሞ አልተጠመቀም አለ። ከዛ ደግሞ ተጠምቋል ግን በልጅነት ነው አለ። እና anyways ቪዲዮ ሲለጠፍ ነው የሚገባቸው። አሁን ቦታው ላይ ያልነበረ ሰው አይገባውም። እና ጌርሳም በደንብ ሰምቶናል። Funny moment ነው። እሱ እንኳን በጣም panic አድርጎ ነበር በቃ እና ምን ጣጣ ውስጥ ነው የገባሁት የሚል ይመስለኛል። የማይሆን conversation ውስጥ ገብቶ፣ ያላወቀው conversation ውስጥ ገብቶ ማለት ነው። Anyways ተባረኩ። Repost የምታደርጉት እንዳለው የመጀመሪያዎቹ ሁለት ቪዲዮዎች ማለት ነው፣ ማለት ከዲያቆኑ ጋርና ከልደት ጋር ያለው ቪዲዮ share ብታደርጉት በጣም አመሰግናለሁ። ወዳችኋለሁ። ተባረኩላችሁ።
ስድስቱንም post አደረካቸው እንዴ ዳጊ?
ምን አልሽኝ?
ስድስቱንም ነው post ያደረካቸው?
ስድስት ማለት?
ስድስት መሰለኝ አለኝ አልክ እኮ።
No, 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 no፣ ገና ነው። እሱ ብዙ ቪዲዮ የማደርገው ግን አሁን ለጊዜው አንድ ነው፣ አንድ አድርጌያለሁ።
አዎ okay፣ እሱን አይቼው።
ማነው አንድ ማለት አሁን ዛሬ አንድ አድርጌያለሁ፣ ትናንት አንድ አድርጌያለሁ።
ሁለት።
ሁለት ተደርጓል። ሶስተኛ
ሶስተኛ ደግሞ
የሰሙ ደግሞ አሁን ደግሞ የሰሙ ይቀራል። ከዛ ደግሞ እንደገና የልደት ሌላ አለ የዋሸበት እና ውሸቱን ብቻ ሳይሆን ምንድነው ሰው እንዲያውቅ የምፈልገው ያው ውሸት ምን አዲስ አይደለም፣ በተለይ ለልደት ምንም አዲስ አይደለም።
አንድ በቀን
ያው ደገፍ ብሎ ነው የሚዋሸው። ግን አሁን የእሱን ከእሱ ጋር ብሽሽቅ ይዞን ሳይሆን የምንፈልገው ምንድነው እነማን ናቸው እነዚህ ልጆች? እንግዲህ ቤተክርስቲያኒቷ ምን ብለዋለች? በራሱ አንደበት ሲናገር መናፍቅ ነን ብላኛለች ቤተክርስቲያኒቷ ብሏል። አባት የለንም፣ የሚረዳን የለም፣ ጭራሽ ቤተክርስቲያን እኛን መናፍቅ ብላናለች አለ። አይ ነው ትናንት ከመናፍቅ ጋር እያወራው እንደሆነ አውቃለሁ። እኔ ሳይሆን የራሱ አባቶች ነው ያሉት። እኔ ሳልሆን ራሱን የመሰከረው። ግን ብቻ ለወንጌላችን ያው ለመናፍቅም ለእስላምም ለምንም ስለሆነ it's okay ብዬ አናግሬዋለሁ። እና አሁን እሱን expose ማድረግ ሳይሆን የምፈልገው ማን ናቸው እየመገባችሁ ያላችሁት? ገባ? የዚህ የቲክቶኩ ሼፎች እነማን ናቸው? እኔ ደግሞ አዲስ ስም አውጥቼላቸዋለሁ። የዚህ የቲክቶክ የሐሰት ትምህርት ሼፎች ብያቸዋለሁ። እና በማን እየተመገበ እንደሆነ ኦርቶዶክሳዊ ወጣቱም ወይም እንዳለ ምዕመኑ ይወቀው ብዬ ነው። ከዛ expose መደረጉ ሲበዛ I hope አንድ ቀን ለእውነት እጃቸውን የሚሰጡ ይመስለኛል። ያው ሁሌም እንደምናገረው ተከበዋል፣ ስንቅ እያለቀ ነው። ያው በመጨረሻ የሚሻለው በጊዜ እጅ መስጠት ነው። አይ ካሉ ዋጋ ይከፍላሉ እሱ ምርጫውን ለእነሱም ተውላችኋል እና ሁላችሁም ተባረኩ።
አባት የላቸውም ላይ እኮ ያሳቀኝ እስላሞች እንኳን አቡ ሃይደር አላቸው። አቡ ሃይደር አባት አላቸው። ሰምተሽዋል? ኤብሮ በነበርሽ ጊዜ ነው። ጴንጤ
እንትን ነው ሲስቅ ጠየቀው። እናንተ እኮ መዳን አያስፈልጋችሁም ማርያም ከማለደች ባታምንም ብታምንም ሲለው ሃሃ ብሎ ሲስቅ በኢየሱስ በጣም ደነገጥኩ።
ኧረ አባት የላቸው የለንም እኛ ብሎ ያለቃቀሰበት ጊዜ የዛን ጊዜ ትንሽ ነገር ነበረችው መሰለኝ። አዎ እኛ አባት የለንም ጴንጤዎች አባት አላቸው ብሎ ጠቀሰ። ሁሉንም ጠቀሰና እስላሞች ደግሞ አቡ ሃይደር አባት አላቸው፣ እኛ ግን አባቶች የሉንም መናፍቅ ይሉናል ያሉትም እና እንደዛ ነው ያለው።
አባት አላቸው ብሏል። ለእኛም መስክሮልናል። ጴንጤዎች አባት አላቸው።
አዎ፣ ለእኛም መስክሮልናል። እግዚአብሔር ይባርከው። ትንሽ ተቆንጭቷል መሰለኝ የዛ ቀን እንጂ እንደዚህ ዝም ብሎ አያወጣውም ያንን ሚስጥር።
ብቻ ሂደቱ ደስ ይላል። ብቻ እኔ ዳጊን በጣም ነፍሴ እስክትወጣ ነበር የምጠብቀው። ምን ይል ቶሎ በቃ እንትን መጀመሪያ እያልኩ በጣም እጠብቅ ነበርና በቃ ብቻዬን መዝለል ጀመር፣ ግን መጨረስ አልቻልኩም። ትንሽ busy ነበርኩ። አይ እንደዚህ አይነት ውይይቶች ግን በቃ ግግም ብለህ ገብተህ እኮ ነው አይደል ዳጊ?
የሚያቀሉት ምን መሰለሽ፣ የሚያቀለው የእነሱን ምን መሰለሽ፣ አሁን ይኸውልሽ ወንጌል አማኝ ስትሞግጪው መጽሐፍ ቅዱስ ብቻ ነው የሚለው ወንጌል አማኝ። ስለዚህ ሌላ ቦታ ውልፊጥ ማለት አትችይም። በቃ እየዞርሽ መጽሐፍ ቅዱስ ጋር ነው የምትመጪው። እከሌ ጻፈው፣ የከሌ በዓል፣ የከሌ ንግስ፣ የከሌ ዝክር ምናምን ብለሽ የቤት ስራ አታመጭብኝም። እኔ ስለማንም ደብተራ እንትን የመለስበት ነገር የለም፣ የተጻፈ የለም። እኛ ጋር ደብተራ የለም፣ እኛ ጋር ገዳማት የሉም፣ ምናምን የሉም። እና you are safe ገባሽ? በቃ ትርክቶች ውሸቶች ስለሌሉና የቤት ስራ እኛ ጋር አጭር ነው። እነሱ ጋር ግን አማርጠሽ ነው የምደበድቢው ትምህርቱን አማርጠሽ፣ ዛሬ በገድለ ከሌ ልግባ፣ ነገ በነገረ ማርያም ልግባ፣ በታምረ አማርጠሽ ነውና በጣም ብዙ explain የሚያደርጉበት ጉዳይ አለ። ለመሸሽ ምንድን ነው ያሉት? ሁለቱም ዲያቆኑም ልደትም ለመሸሽ የሰጡት ምንድን ነው? አስተምሮ አይደለም ገድላት አሉ። እንግዲህ መጋቢ ሐዲስ እና ዶክተር ዘበነ ሁለቱም የቤተክርስቲያኒቷ ክህነት ያላቸው የቤተክርስቲያን አፎች ናቸው። እነዚህ የቤተክርስቲያን አፎች ከዚህ አባት ከሌለው ልደት ይልቅ ይታመናሉ። ወይም at least ለተናገሩት ነገር ኃላፊነት መውሰድ የሚችሉ ወይም ተጠያቂ መሆን የሚችሉ ናቸው። Okay፣ ምንድን ነው ያሉት? ሁለቱም የተናገሩት ገድላት መጽሐፍ ቅዱስ ናቸው፣ መጽሐፍ ቅዱስ ገድላት ናቸው አሉ። እንዴ እንዴት ገድል መጽሐፍ ቅዱስ ይሆናል ለሚል ኦርቶዶክስ ሲያስረዱ ምን አሉ? እንዴ ከእነሱ እኮ የተቀዳ ነው። ከ10 ብር ውስጥ 5 ብርን አውጥተህ 5 እኮ ብር ነው ብትል ምን ችግር አለው ነው አባባላቸው። እንደነሱ እኔ ትክክል ነው እያልኩ አይደለም። ምክንያቱም አዋልድ መጽሐፍቶች ዋናውን መጽሐፍ ቅዱስ እኮ አይመስሉም። እነሱ ግን they claim አይ ይመስላሉ፣ ከዛ ውስጥ ተጎትተው የወጡ ናቸው አሉ። ከዛ ስማቸው ምን አሏቸው? ከንጹህ ምንጮች የተቀዱ ናቸው ብለው መጋቢ ሐዲስ አስረዱ። Okay፣ አሁን ምንድነው ይህን ስትያቸው ሁል ጊዜ ማምለጫቸው አይ መጋቢ ሐዲስ እኮ አይደለም የቤተ ክርስቲያኒቷ እንትን መሪ ወይም final authority ያለው እሱ ስላለ ነው የከሌ ስላለ እኮ አይደለም ይሉሻል። Okay፣ መጋቢ ሐዲስ የተናገሩት ትክክል ባይሆን ኖሮ ልክ አቡነ ገብርኤል የተወሰደው እርምጃ ይወሰድባቸው ነበር። ዶክተር ዘበነ የተናገረው ልክ ባይሆን ኖሮ አቡነ ገብርኤል የተወሰደው እርምጃ ይወሰድ ነበር። ወዲያው ፈጣን እርምጃ ነበረ ኢየሱስ ቤዛ ነው ሲሉ እርምጃ የተወሰደባቸው ወይም ማርያም ቤዛ አይደለችም ሲሉ። ስለዚህ ዝምታቸው ተቀብለዋል ማለት ነው። አንድ ዲያቆን ወይም አንድ አባት የለሽ የሌለሽ የቲክቶክ ሼፍ የሚያወራው አይደለም ቦታ የሚሰጠው። So ዳጊ ሲያወራ የራሳቸውን አስተማሪዎች የራሳቸውን መጽሐፍ ምስክር ጠርቶ ነው። እሺ እንዲያውም እንተዋቸው ግድ የለም። ቆይ ገድላቶችን አንዴ ዞር እናርጋቸው። Okay፣ ዞር እናርጋቸውና ነገረ ማርያም ምንድን ነው አለ ዲያቆኑ መጥቶ ከነገረ ማርያም ውጪ ሌሎቹ አስተምሮ አይደሉም አለ። Bingo bingo። በጣም የምንፈልገው ይሄን ነው። By the way ብዙ መጽሐፍ አንፈልግም። የቸከቸካችኋቸው ነገሮች ውሸት ለመሆኑ ለማሳየት እኛም የምንፈልገው ቢያንስ በአንዱ give up እንድታደርጉ ነው። ምክንያቱም አንዱን ተከትሎ ሌላው ገደል ይዟችሁ ይገባል። Okay፣ ነገረ ማርያም ችግር የለም ተወው ሌላውን። ነገረ ማርያም አስተምሮ ነው። አዎ ይገለጥ። ነገረ ማርያም ሲገለጥ 999 ነፍስ ተኮንኖ ወደ ሲኦል ሲሄድ አሳያት ይላል። ለማን? ለማርያም። ማነው የሚያሳያት? ኢየሱስ። Okay፣ ሲኦል ገቡ ማለት ነው። ከዛ እነሱን ለማውጣት ያደረገችውን ነገር ሲናገር ያው ነገረ ማርያም ስለሆነ የእሷን ነገር ሲናገር ምን አለ? ለፍጥረት ሞታ ሆና ተገኝታለች። ሰባት ጊዜ ሞታ ይላል። ለፍጥረት መጽደቂያ ሆና ተገኝታለች። ሰው ሰባት ጊዜ ይሞታል። Boom፣ ገና ሳይጀመር ፈረሰ ነገረ ማርያም።
ምክንያቱም ዕብራውያን 9:28 ላይ የሚናገረው ለሰው አንድ ጊዜ መሞት ከዚያም ፍርድ ተመድቦበታል። መጽሐፍ ቅዱስ ነው ትክክል፣ ነገረ ማርያም ነው ትክክል። እንዴ ዳጊ አስተምሮ እኮ አይደለም አለህ እንዳትሉኝ፣ ቸኩሎ ዲያቆኑ አስተምሮ ነው አለ። አሁን መመለሻም የለው ማለት ነው። እንዴ ዝም ብለህ የቤተክርስቲያን መጽሐፍ እየለቃቀም አምጥተህ እንደ ዶግማ ታዋራናለህ እንዳይለኝ ዶግማ ነው ብሎ አዋራኝ ልጁ። ሌላውን አታንሳብኝ፣ ከፈለግ ነገረ ማርያምን አስተምሮ ነው እሱን እቀበላለሁ አልክ። Okay ከተቀበልክ ሰባት ጊዜ መሞት ያወራል። ሰባት ጊዜ ሰው ይሞታል ወይ? ሰባት ጊዜ ተፈጩ ነው ስንት ጊዜ ተፈጩ ብለዋል አይደል? ተክልዬ ናቸው ማን ናቸው? አየህ ተረቱ ውሸት የሚሆነው መጽሐፍ ቅዱስን ቦታ የምትሰጠው ከሆነ ነው። አለበለዚያ ተረቱ እውነት ይሆናል። ለመጽሐፍ ቅዱስ ቦታ የማትሰጥ ከሆነ፣ መጽሐፍ ቅዱስ ባለስልጣን ከሆነ ሰባት ጊዜ የሚሉ በአንድ ጊዜ ሞት በሚለው ዕብራውያን 9:28 ይጣፋሉ ማለት ነው። አንድ ውሸት። ሁለተኛ ለፍጥረት መጽደቂያ ሆና የተገኘችው ማርያም ነች ወይስ ኢየሱስ ነው? ፍጥረት ቤዛነቱን ያገኘው በማርያም ነው በኢየሱስ ነው? ማን እሷ ሞታ ነው ፍጥረት የጸደቀው? ኢየሱስ ሞቶ ነው? በእርግጥ ፍጥረትም ኢየሱስን ካልተቀበለው አይጸድቅም። እሱ ስለሞተ ብቻ ፍጥረት አይጸድቅም። እንግዲህ ማርያም ግን ስለሞተች ብቻ ፍጥረት ይጸድቃል። ተመልከቱ እንግዲህ ኢየሱስ ስለሞተ ብቻ ፍጥረት አልጸደቀም። አዎ ለዓለም ሞቷል፣ ዓለም ሁሉ ግን አልጸደቀም። ብዙ ግሳንግስ ብዙ ተረት አለው ነው የምላችሁ። እና ምረጥ ተብሎ ሰው እንዴት ይሸነፋል? እሺ የፈለከው ምረጥ፣ ከዚህ ውስጥ pick አድርግ ብለሽው የሆነ ነገር pick ሲያደርግ pick ባደረገውም አስተምሮ ባለው ተመታ ማለት ነው። ስለዚህ አመልጣለሁ ብሎ ያሰበው ምንድነው? At least ነገረ ማርያም Mariology ስል አመልጣለሁ ብሎ ነበር ያሰበው። ገባንለት፣ በ Mariology ም ገባንለት ማለት ነው። ምክንያቱም የወንጌል ጠላት የኛ ጠላት ነው። እኛ ምንም ጠላት የለንም። እኛ ከስጋና ከደም ጋር አይደለም እኛ እኮ ችግራችን። ለዚህ ነው እንዳትሰድቧቸው እዚህም ቤት እዛም እኔን ተከተላችሁ መታችሁ እንዳትሰድቧቸው አልኩ። በእርግጥ ጴንጤዎች አይሳደቡ። ያው እዛው ቤት የበሸቀ ኦርቶዶክስን የሰደባቸው መልሶ የበሸቀ እንዴ እኛ አንተን አምነን እዚህ ከደረስን በኋላ በዳጊ ጉድ ትደረጋለህ ምናምን ተብሎ ነው። ምክንያቱም ኤርሚ የቀጠቀጣቸውን ከእንትን ያመለጠ እንትን እንደሚለው ኤፍሬም፣ ከኤፍሬም ያመለጠ በካህኑ፣ ከካህኑ ቢኒ፣ ከቢኒ ብሩኬ፣ ከብሩኬ ዳኒ፣ እኔ ብቻ ሲቀጠቀጥ የኖረ ህዝብ በመጨረሻ ደግሞ at least ዳጊ ላይ break እንወስዳለን ብለው ሲያስቡ ገባንላቸው። እንግዲህ ክብሩን እግዚአብሔር ይውሰድ። ያው በእኛ የሰራው እሱን እኛ ምን እናደርጋለን? እኛ ሐሰት መግለጥ ነው፣ ግን ያዋረዳቸው ነው። ያሾፉበት ወንጌል መልሶ እየፈረደባቸው ነው። ብቻ እንደው ነገሩን wrap up ለማድረግ at the end of the day ምረጥ ተብሎ ከመጽሐፍ ምረጥ ተብሎ እንዴት ሰው ይሸነፋል? ሰው ከእንዲህ አይነት ውርደት ለመዳን መጽሐፍ ቅዱስ ውስጥ መደበቅ አለበት። ሁሌ መደበቂያ መሆን ያለበት የእግዚአብሔር ቃል ነው። መሸሸጊያ መሆን ያለበት ለሰው ልጅ መጽሐፍ ቅዱስ ነው። ሰው መጽሐፍ ቅዱስ ውስጥ ከተደበቀ ማንም አያገኘው። ማንም በቃ ቃሉን ያሸነፈ ነው የሚያሸንፈን። ወንጌልን ያሸነፈ ያሸንፈኛል። የክርስቶስን ትምህርት አስተምህሮ፣ ህይወት፣ ምልልስ ያሸነፈ፣ የሻረ፣ ያንኳሰሰ ያኔ እኔን ያሸንፈኛል። ስለዚህ ሰው መጠለል ያለበት መሸሸጊያ ያለበት የእግዚአብሔር ትእዛዛት የክርስቶስ ትምህርት ውስጥ ነው። አለቀ። You be safe, you'll be safe እንጂ ማንም እያነሳ አንተ ባለፈው እኮ አስተማሪያችሁ፣ ባለፈው እኮ ድርሰታችሁ፣ ባለፈው እኮ በዓለ ሲመታችሁ፣ በዓለ ክብረ በዓላችሁ እያለ የሚቀልድብኝ አልሆነም፣ አልሆነም። እኔ የሚመለከተኝ መጽሐፍ ቅዱስ ብቻ ማለት ይጠቅሙኛል። That's it። ስለዚህ አሁንም ቢሆን ዛሬ message ኣችን ምንድን ነው? ልደት ስለተዋረደ እንትና ስለ እንትን ስላለ ይሄ የክርስቲያን ድል እሱ አይደለም። የክርስቲያን ድል በወንጌል ማሸነፍ ነው። እኛ we win soul፣ soul ነው win የምናደርገው፣ debate አይደለም win የምናደርገው እኛ soul ነው። ግን አንዱ መንገድ ነው debate፣ አንዱ መንገድ ነው ውይይት እንጂ win አደረግክ ስትለኝ ለእኔ win ምንድን ነው? Win ምንድን ነው የሚባለው? አባባሉ ጠፋኝ። ብቻ we win soul፣ soul ነው፣ ነፍሳትን ነው win የምናደርገው፣ ነፍሳትን ነው ለክርስቶስ የምንማርከው እንጂ እኔ ልደት ለእኔ ቢማረክ ምንም ይሄ ወንጌል አይደለም። I know shame ኡ አስቆታል ለራሱ መመለስ ሲያቅተው አይታችኋል አይደል? ብዙ ጊዜ ሰዎች red hand ስትይዟቸው፣ like እጅ ከፍንጅ ስትይዟቸው ወይ ይስቃሉ ወይ የሆነ action ያሳያሉና የሲቃ ለቅሶ ነው ያሰማው። የሲቃ ሳቅን የሳቀው አይታችሁት እንደሆነ እና ሳቁም አስደንግጦታል። አንደኛ በማርያም ምልጃ ላይ መሳቅ ተብሎ እንዳይተረጎምበትም ፈርቷል። ከመለሰም ችግር ነው፣ ካልመለሰም ችግር ነው። ምንድን ነው ያደረገው? በቤቱ ወጣ ጥሎ፣ በቤቱ ጥሎ ወጣ። አዎ ምክንያቱም አየህ እዛ መናፍቅ ብለዋል አባቶችህ፣ እዚህ ደግሞ ዳጊ ሐሰተኛ መሆንን እየነገረህ ነው። የት ነው አሁን የምትሸሸገው አንተ? ወደ ቤት church እንዳትሄድ church አልተቀበለችም፣ መናፍቅ ብለሃለች። ወንጌል ውስጥ እንዳትደበቅ ወንጌል አያውቅህም። Mariology ባመልጣለሁ ብለህ ያልክበት Mariology ም ይኸው ይሄን ያህል ከባድ ከባድ ውንብድና ይዟል። ስለዚህ at the end of the day ምንድነው ሰዎች ለክርስቶስ ወይም ለቃሉ መማረክ አለባቸው። ሲያወሩት የሚያውቁት ይመስለዋል። ምን ካልኖርክበት ምን ዋጋ አለው?
ምን ዋጋ አለው ካልኖርክበት? ስትኖር ምንድን ነው? እንዴት ብለህ ነው የምትኖረው? መጽሐፍ ቅዱስ ባለስልጣኑ ብለህ ስትኖር ነው። አየህ፣ ኖርክ የሚባለው፣ አንድ ሰው ኖር የሚባለው መጽሐፍ ቅዱስ ባለስልጣኑ፣ ኢየሱስ ብቻ ለኔ መዳኔ፣ ድህነት በሱ ብቻ። ይሄ ነው ኑሮ ማለት። ስግደት ለእግዚአብሔር ብቻ፣ ክርስቶስ ብቻ፣ በጸጋው ብቻ፣ በእምነት ብቻ ሲል ሰው ተሸንፏል። ግን በነከሌ ብቻ ማለት ሲጀምር የዛን ጊዜ ህይወት አይደለም፣ ህይወት አይደለም፣ ሽንፈት ውስጥ ነው ያለው። የተሸነፈ ሰውዬን ርዕስ አድርገህ ገብተሃል። ርዕስ አድርገህ ገብተሃል። መድኃኒት የፈለገችን ማርያም ርዕስ አድርገህ ገብተሃል። አየህ፣ እኛ መድኃኒት የፈለገን ኢየሱስን አይደለም ርዕስ ያደረግነው፣ መድኃኒት የሆነን ኢየሱስ ነው ርዕስ ያደረግነው። አንተ የምትጠራልኝ ፍጡራን በጠቅላላ ወይ በጌታ መልእክተኛ ሆኖ የሚላኩ ናቸው፣ ወይ ደግሞ ራሱ ጌታ ስጋ ያለበሳቸው እንደኔው ተሰባሪ ናቸው፣ እንደኔው ሰው ናቸው። That's it። ሰው መደበቅ ያለበት የእግዚአብሔር ቃል ውስጥ ነው። በቃ እዛ ውስጥ ሄደሽ ሽሽግ፣ አይ ቃሉ ካለ አምናለሁ፣ ቃለ ካለ ይሁንልኝ። እንዴት ዮናስ በአሳ ነባሪው ተዋጠ አይደለም፣ ዮናስ ራሱ አሳ ነባሪውን ዋጠው ቢል ቃሉን ነው የማምነው። ያናድዳል ሲሰማ ሙስሊም ይሄንን ያናድዳል፣ ኦርቶዶክስ ይሄን ሲሰማ ምንም ችግር የለውም። ጥያቄ ካለ፣ ቅሬታ ካለ ኢየሱስን ሄደህ ነው የምትከሰው፣ እኔን አትጠይቀኝም። በእኔ ቃል ውስጥ ከተደበኩ ግን ታሸንፈኛለህ። አሁን የእነዚህ ልጆች ችግር አይታችሁት እንደሆነ፣ ሁለቱን ቪዲዮ ካያችሁት በራሳቸው ቃል ውስጥ ነው የተደበቁት። ለዚህ ነው መልሶ የሚጣረስባቸው። እዚህ ጋር ክርስቲያኖች አለና ትንሽ ቆይተና እኔ ክርስቲያኖች አላልኩኝም ሰዎች ነው ያልኩት አለ። Bro፣ በዚህ በሰለጠነ ዘመን ላይ ሰውን ማታለል ትችላለህ? አትችልም። እኔ አንድ ምስክርነት አሰማችኋለሁ። I think ዮኒ ማኛው ቤት ይመስለኛል ይቺ እህት የመሰከረችው። በቃ ይህን modern generation ከዚህ በኋላ ልታታልለው አትችልም፣ አትችልም። በቃ ልጅቷ ገባኛል። ወዲያው ዘፋኝነት አለች። እንዴ እኔ አውቃለሁ ሰምቼዋለሁ አለች። ግን ገላትያ ላይ ሳነበው ክው አልኩኝ አለች። አሁን የሚያነብ ትውልድ ተፈጥሯል። እንዴ እኔ እኮ ሽቶ ቀባቸው ነበረ እኮ፣ እነዛን ስዕላቶች እኮ እሰግድላቸው እኮ ነበረ። ግን ልክ ሄጄ ሳነብ ለተቀረጸ ምስል አትስገድ ምናምን እንዲህ አልኩኝ አለች። አየ generation ኑ አሁን የሚያነብ፣ የተማረ፣ በቀለም ትምህርት ብትለው በስልጣኔ ብሎ የሰለጠነ ነው። እንደ ድሮ ዘመን ላሞኝህ ብትለው በሱቲ ጠቅልለው ልትነካው አትችልም፣ የተቀደስክ አይደለህም፣ መጽሐፍ ቅዱስን አትከፍተውም፣ አበል ግዕዝ ላጉርስ ብትለው አይሰማም። የዘንድሮ ሰው በግዕዝ አውርተህ ስጨርስ አባ ያብራሩልኛል የሚል ተፈጥሯል። በጣም ከባድ ትውልድ ነው አሁን የተፈጠረው። ምን ማለት ነው የማርያም ምልጃ መጽሐፍ ቅዱስ አይደለም ለዳኪ ስትለው ምን ማለት ነው ብሎ በውስጥ የሚጠይቀው ሰው አለ። ካለመመለስ ደግሞ መሳቅህ ምንድን ነው? መሳቅህ አልገባንም። በምልጃዋ ነው የሳከው፣ መጽሐፍ ቅዱስ አይደለም ብለህ ነው ያላገጥከው። አሁን ከባድ ነው፣ ጭንቅ ነው ለዚህ ልጅ። እና በሌላ ጊዜ በሌላ ትውልድ ይደረግ የነበረው ነገር አሁን በዚህ ትውልድ አደርገዋለሁ ብትል አይሆንም፣ አይሆንም። እና it's getting way way hard፣ ካሰቡት በላይ way way hard። ልክ ነው። ሰው የወንጌል ጠላት ሆኖ መቼም ሊመቸው አይችልም። ሊመቸውም አይገባም፣ አይገባም። ሰው ወንጌልን ሲይዝ ነው ሊመቸው የሚገባው እንጂ ጠላት ሆኖ ሊመቸው አይችልም። እረፍት ነው አሁን የሚነሳው እረፍት። አውቃለሁኝ አመልጣለሁ ብሎ ያሰበበት አስተምህሮ ያለውም ነገር debunk ተደረገ። Debunk live ነው ደግሞ debunk የተደረገው እዛው በቤቱ ሰው ጥሎ ይወጣል። I know ኤፍሬምም እንደዚህ አድርጓቸው ጉድ አድርጓቸው ጥለው ወጥተዋል። ያን ጊዜ አምስቱ ስላሴዎች ወይም ስንት አካላት ነው ያሉት ሲጠይቃቸው ጊዜ እንዴ አብ ወልድ መንፈስ ቅዱስ ብቻ አይደለም እናንተ ጋር ስላሴዎች ሶስት አይደሉም አምስት ናቸዋል። አምጣ ይኸው እንትን ነው ምንድን ነው ከፍቶ ገድሉን ምን ዘሁድ ነበረ ጠፋኝ አለኝ screenshot ኡ ኤርሚ ያለ ምን ዘሁድ ላይ መስቀሉና ማርያምም ከስላሴዎች ጋር የተስተካከሉ ናቸው ይላሉ። ልክ ይህን ሲሰማ ልደት ወጣና ቤቱን ከፍቶ live ቆሎ መብላት ጀመረ።
ድርሳነ መድኃኔዓለም ላይ።
ድርሳነ መድኃኔዓለም ዘእሁድ አይደል?
ዘእሁድ አንድ ተቀዳሚት ነው ዘእሁድ ብቻ እንደዚህ።
ዘእሁድ መሰለኝ ኤርሚ አለኝ። ቆይ እስኪ እናየዋለን። እና ምንድን ነው ያደረገው አይታ እንደሆነ ልደት ወጣና ቆሎ መብላት ጀመረ።
አዎ።
ኤርሚ አንተ ቤት ሰው ቤት መጥቶ ቤቱን ጥለለት ትወጣለህ?
በፍጹም።
ታዲያ ያ ነው የሆነው። ትላንትና አንዱ ቢወጣ እኮ ችግር የለውም። እየለመንኩት ሁለተኛው የመጀመሪያው ሲወጣ እሺ አንተ አትውጣ አልኩት። Please እንወያይ ይህችን መልስልኝ ስለው ዳግ ያብዳል እንዴ እንጀራ እኮ ነው ዲያቆን እኮ ነኝ ልታስገድለኝ ነው እንዴ? Please አትውጣ እያልኩት ሰው እኔ block ያደረኩት ነው በቤቱ የሚመስላችሁ ጥሎ ወጣ። ስለዚህ አሁን ይሄኛው generation
አደገኛ አጣብቂኝ ነው። እኔም በሆን እንደዛ ነው የማደርገው። ወስደህ እኮ የጨመርከው ወይ ተወግዞ እንዲባረር ወይ እንዲደበደብ ልታስደርገው እኮ ነው።
ያ አሁን ትውልዱ ምንድነው why ይበል ትውልዱ ችግር የለም። ዳጊን በጣም እንደ እንትን ይውልኝ እንደ hero ይሉኝ አይደለም። እኔ ከቃሉ በላይ ምን hero አለ? ቅድም እንዳልኩት እኔ እኮ ተሸሻጊ ነኝ። አሁን ስለ ሸሻጊው ነው ማወራ። አሁን Hero ኢየሱስ ነው። ስለዚህ ዳጊን ተወውና ዳጊ የጠየቃቸው ጥያቄዎች ለምን አልተመለሱም? ምን ችግር አለው? በቃ ታማልድ ማን ታማልዳለች ማለት እኮ ነው። ምን ችግር አለ? ያለ እምነት ያለ ስራ ታማልዳለች ማርያም ማለት ለምን ከበደው? ምንድን ነው ይሄን ያህል ከባድ ጥያቄ ነው ዳጊ ጠይቀው አይደለም። ግን ይንዳል፣ ይንዳል። ይሄ ሁሉ የሐሰት ትምህርት ይንዳል። መጥፎ ጥያቄ ነው፣ ይንዳል።
የተቆራረጥክ ነው ዳጊ።
እና ቀጥሉበት። Anyways ይበቃል። ተደጋጋሚ። እሺ፣ ተባረኩ።
እሺ ተባረክ። ጌታ ዘመንህን ይባርክ። ግን ምንድነው አሁን እኔ ያየሁት ያለሁት ከነዳጊም ውይይት ነበርኩ በተወሰነና ልክ ነው። በጣም በብዙ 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 ተነግረዋል እና ማምለጫ ነበረ እሱ እንዳለው። አሁን ቅድም ራሱ ኤርሚ ያነበ የነበረውን የመጽሐፍ ክፍል ወዲያው ገብቶ እናንተ የጻፋችሁት ይሆናል as if like ጴንጤ ስንት ሺህ እንትኖች አሉ፣ መጽሐፍቶች አሉ። የትኛው church ነው ሂዶ የእነሱን እንደው እየተከታተለ እያሳተመ እየቀያየረ ውስጡን አሳታሚ እናንተን ላሊበላ ምናምን የሚባል የኦርቶዶክስን ስም እየሰጠ? Guys, it's a lot of ስራ እኮ፣ በጣም ብዙ ስራ፣ ብዙ ገንዘብ እኮ ነው። አንድ መጽሐፍ ለማሳተም እንኳን ከባድ ነው። እንዴት እንዴ! ይሄ ትክክል አይደለም። አሁን ማምለጫ ያደረጉት እሱ ነው። በቃ ሲመጡባቸው አይ ይሄን እንኳን የኛ church አይልም፣ አታውቁትም። በቃ የገድላትን አብዛኛዎች ስለማታውቁት ነው። ያነበቡ የነበሩበትና በደንብ ያስተካከሉ ሰዎች ናቸው ደረታቸውን ከፍተው ከነ ምዕራፉ ከነ ምናምን የሚነግሯቸውና አሁን ችግር እየተፈጠረ ያለው ያለማወቅ ችግር አለ አንድ። ሌላው ደግሞ ምንድን ነው? በቃ ትውልዱ ነቅ። ኦርቶዶክሶችም አብዛኛዎች ያውቃሉ።
እብሩ አንዴ ላቋርጥሽ። ኤርሚሾ የሚለው ገብቶ ወዲያ block እያደረገ ነበር። እንዳታስገቢ እሺ። Guest ላይ ነው ያለው። ለዛ ነው ዘልዬ የገባሁት። ዳጊ ሲያወራ የተቆራረጠው እሱ ገብቶ ጠፍቷል።
ጠፍቷል እንዴ? አይ እኔ ያየሁት መሰለኝ።
አውረድኩት። No, guest ልኮ accept ተደርጎ ወዲያው እሱ block ሲያደርግ ነው የተቆራረጠ የነበረው። አሁን guest ላይ ነው። ለሱ ነው ዘልዬ የገባሁት።
አሁን የለም guest ላይ እያየሁት አይደለም። እኔ ግን አታስገቡ፣ በጣም እያስተዋላችሁ አስገቡ።
አለ፣ አላየሽም? አይታይሽም? አንቺ ጋር አለ ማርዬ፣ አለ።
ታች ነው ያለው ኤርሚሾ።
እንትን guest ላይ ሳይሆን እንትን ላይ ጠይቋል።
አይ እሱ ጋር ምን ያወራዋለሁ፣ ችግር የለውም። ወንድማችን አትላክ፣ በቃ ባትልክ ነው የሚሻልህ። ስታስገቡ እስካሁን እኛ በጣም ተጠንቅቀን ነው የያዝናቸው። አንደኛ ሲገቡ ዘወር ካሉ ወዲያው ነው የምናስወርዳቸው። ሁለተኛ የምታስገቡትንም አንዳንዴ በቃ አንዳንድ ሰው ይግባለ ሪፖርት እንዳያደርጉት። ዳጊ የተልኮልሃል እኮ ወንድም አለ። ስታስገቡ moderator ኦች ትንሽ ጠንቀቅ እያላችሁ ዳጊ ስልክን restart አድርገው ሪፖርት አድርጎበታል ማለት ነው እሱ ላይ። ኤርሚሾ ምንም ስለማትሰራ please block እኔ ላረጋ አልፈልግም፣ እንድትማር ስለምፈልግ እየመጣ አትላክ guest እሺ አላለም እንዴ? ዲያቆኑ መጣ እና በቃ ተነቃ። ጌታ ይባርካችሁ በእውነት ከጥንት ጀምረው ይሄን እነ ኤርሚ የተናገሩት ይሄ ገድላት አሁን መሸሸት ጀምረዋል። ስለ ገድላት አልፈልግም ማለት ጀምረዋል። እሺ ዳዬ let me try again። አንፈልግም ማለት ጀምረዋል። በቃ ገድላት ስታነሳባቸው no no ይሄን እኮ እናንተ ናችሁ እንደዚህ ናችሁ አይፈልጉም። እነ ልደተ ቃል ሌሎች ወንድሞች አሁን በፊት እኛ ጋር መጥተው ይወያዩ የነበሩት አሁን እንደ ጦር ነው የሚፈሩ። ማንም ጋር መቅረብ አይፈልጉም። ለምን? እርግጠኛ የሆነ ነገር መመለስ አልቻሉም። እውነት ነው። አሁን ቅድም ኤርሚ ሲለው ነበር ዳጊ፣ ለአንተ ነው የምልህ። Of course በጣም dangerous የሆነ ጥያቄ ነው የጠየቀው እኮ። ምንም ባታምን ችግር የለውም፣ በድንግል ማርያም አማላጅነት ትገባለህ ገነት እኮ ማለት yes ካለህ በቃ ይጨርሳል እዛ ላይ እንዴ ኑሮው ነው። አይ እንደዛ እኛና ምንም ካለ የተጻፉ ገድላት ልታመጣበት ነው ያለው chance መሳቅ ብቻ ነው ወይም ጥሎ መሄድ። በቃ ሊሆን የሚችለው እንደዛ ነው። እና ያ ነበር የሚያስፈራው። ቀጥሉ ወገኖች ቀጥሉ። ጌታ ግን ዘመንህን ይባርክ። ዳጊ በሚያስደነግጥ ሁኔታ ደስ የሚል ነገር ነው የሆነው። እኔ በጣም ደስተኛ ነኝ። የተወሰነ ልሰማ ሞክሬያለሁ። እና ሌላ ምንድን ነው ከዳጊ page አለላችሁ እየሄዳችሁ ስሙና repost አድርጉት። ሪፖርት እንዳይደረግ copy link እያደረግን እንጠብቅ። እሺ።
ተከትለው መተው ቤቴንስ ያዘጉት ነገር በጣም አያስቅሽ?
ገባሽ? እንደ ከባድ ሰው እዛ ጋር ሊመልሱ መጡ። ከቤታቸው አፍረው ወጡ። Okay፣ ቤቴን ከፈልኩ፣ ችግር የለም። ቤቴ ተከትለው መጥተው ልክ ኤርሚያስ ላይ block እንደሚያደርጉት ይኸው አድርጌዋለሁ። Sexual ምናምን content አለ ምናምን ብለው ያሳያል ብለው አዘጉብኝ። ወዲያውን ያዘጉት። ልክ ህዝቡ ገና ከመክፈቴ 10 ደቂቃ ሳይሞላ 400 500 ሰው ገና እየገባ ሰው እያለ block አድርገው አወጡኝ። ለምንድን? የማይነካ ነገር ተነክቷል ማለት ነው። ስለዚህ ሁልጊዜ wound ኡን የደጋገምን የደጋገምን በንስሐ እስኪመለሱ ድረስ እንነካካባቸዋለን እንዳይሽር። አየህ አሁን ችግሩ እዛ ቤት ምንድነው? ተረት መልሶ እየሻረ ማለት፣ የሻረ ማለት ቁስሉ እየዳነ እየዳነ እየተረሳላቸው ነው የተቸገሩት። ይረሱታል። ደግሞ የረሱትና እንደ ወንጌላዊ ያደርጋቸዋል። እንዳመነ ሰው ሊሰብኩ ይዳዳቸዋል። እንዳመነ ሰው ስለ ጥምቀት ሊያወሩ ይዳዳቸዋል። እንዳመነ ሰው ስለ ቁርባን ሊያወሩ ይዳዳቸዋል። ይሄ ነው ችግሩ። ስለዚህ እንዳልዳነ ወይም በንስሐ ካልሆነ እንዳይድን ቁስሉን መልሰን መነካካት አለብን። መልሰን እኔ ያው ያውቁኛል። አንድ ነገር ከጀመርኩኝ till they give up, I won't give up። በቃ እነሱ ቀድሞ give up ያደርጋሉ። እንዴት እውነት እንዴት give up ያደርጋል? ስለዚህ I'll keep on doing that። ሌሎች ነገሮች በጎን እያገለገልን ማለት ነው። በቃ አንድ ነገር ንስሐ እስካልገባህ ድረስ ከመደጋገም የተነሳ የሆነ ምንተወው ነገር የለም። የግድ የግድ ነው እና ተባረኩኝ።
አዎ፣ እና ይፈራሉ። ዳጊ ልክ ነህ። በቃ አሁን ቢመጡ እኔ ደስ ይለኛል። እንደው እኛ ሁላችን ወተን ሁለቱ ናችሁ ምናምን በቃ ሁለት ሁለት ውይይት እንደዚህ አይነት ነገሮች ቢለመዱ ደስ ይላል። ግን የማያዋጣ ነው። በጣም ክፉ ሆናችሁባቸው እና የት ይድረሱ? I think ትንሽ ወደ ገድላቱ እና ኤርሚ መመለስ አለባችሁ እንደገና ይመስለኛል። የተረሳች ነገር እየሆነች ነው። በዛ እየተረሳሳ ነበር እና አንፈልግም፣ ስለሱ አንወያይም። ይሄ የቸርቿ የቤተ ክርስቲያኗ ቀኖና ነው እንጂ ለሕይወት መዳን ኢየሱስ ብቻ ነው ማለት ጀምረዋል። ጌታ ኢየሱስ ክብሩን ይውሰድ እና ይሄ ስላለ ጌታ ይባረክ። ግን በእውነት እግዚአብሔር መልካም ነው። እሺ እንዳልከኝ ሰላም ብለንና እንቀጥል። እንዳልክ ዘነበ እንዳልካቸው አቤት እንዳልክ።
ሰላም እብራዊት፣
ሰላም ይብዛ።
ሰላም። ሰሞኑን ዳጊ ምን ብሏቸው እንደሆነ አላውቅም። መሬት ላይ ያለው ኦርቶዶክስ ሁሉ እየተበሳጨ ነው እኔ ላይ። እኔ ምንም በማላውቀው ጦስ ቅድም አንዱ ጭራሽ ምናምን ብሏልና ዞር ብዬ ቪዲዮ ሾፍ ሾፍ ሳደርግ ለካ ዳጊ ደርምሳ አልሄደ። እኔ እኮ አይራራም ዳጊ ራሱ። እግዚአብሔር ይባርክ። ምን ሆነው ነው ሰዎቹ እያበዱ ነው? እኔ እያየሁ ነበር አንዳንድ ቪዲዮዎችን ወዲህ ወዲያ ከትዝታው አጀንዳ።
ሲመቱ ነው የሚያለቅሱት። አይተዋል ወንድምነት?
እንዴ ሊያብዱ።
ኡስታዝ ዳጊ ብለው ቆብ ደፍተውለት ቆንጅዬ ሙስሊም ሼክ አስመስለውት።
በቃ የመጨረሻ የሽንፈታቸው ጥግ አሁን ምን መሰለህ፣
ሲመቱ ነው እንደዚህ የሚሉ። ሲመቱ ቀንድ ያወጡልሃል፣ ሼካ ያደርጉሃል። ከፈለጉ ኡስታዝ ብለው ይሉሃል፣ ከፈለጉ ራባይ ይሉሃል፣ ከፈለጉ ብቻ የማይሉት ነገር ወዲያው ነው የሚለጥፉበት። እና በእውነት ዳጊ ውጋት ነው የሆንክባቸው እና እሱን ያየውን እምነት እኔም እያየሁት ነበረ። ቀጥል እንዳልክዬ።
አዎ፣ አይ እዛ ሰፈር by the way እንደዚህ የሆነ ነገር አድርገውብ ወይም meme እየሰሩ ምናምን እንትን ሊያረጉ ሳምንት አንተን አጀንዳ ካረጉ የማይነካ ነገር ነክተ የሆነ ምንድን ነው በሃይማኖቱ የማህፀን specialist የሚባል ታውቃለህ? ኳ አድርገህ የሆነ በሽታቸው ጋር በቃ በሁለት እግር ቆማል ማለት ነው። አንዳንድ ጊዜ ድሮ ጥፍሬ ጥፍሬ ወይኔ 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 በጣም ብለህ አንዳንድ ሰው ረግጦ የሚቆይ ሰው አለ። አሁን ዳጊ ረግጠ ቆየ በጣም እና ይሄን 2 ቀን በቃ ሲኖትራክ በቃ
እንዳልክዬ እኔማ ረገጥኳቸውና ወይኔ ወይኔ ሲሉ ይቅርታ ደግመዋለሁ የረገጥኳቸው።
አሳመምኩ እንደ ሲል አይ የዚህ አንድ ነገረኛ ሴትዮ የሆነ ታሪክ ነገር ያለው አንድ በጣም ነገረኛ በቃ by nature በጣም ነገረኛ የሆነ ሴትዮ ሆስፒታል ሄደች እና በጣም ነገረኛ ነች እና እንኳን ነክታት ሴትየዋ እንደዚሁም ነች እና ሆስፒታል ሄደች ታማ። ከዛ ዶክተሩ በጤናማ አስተሳሰብ እኮ ነው እንዴት እንዴት ነው የሚያደርግሽ ይላታል። አንተ ራሱ እንዴት እንዴት ነው የሚያደርግህ ላይ እና የህመምተኛውና የዶክተሩ ታሪክ ነው የሆነው።
እና በጣም ደስ ብሎኛል ዳጌ በእውነት። ጃክሰን በዚህ ሳምንት በጣም ትዜ ላይ በሁለት እግራቸው ይሄዱ ይህም የ social media community ጭንቅላታቸውን ሊጠብቅ ሲል አጉል balancing እየሰራ ነበር። አንዳንድ ወንጌል አማኝ ግን አዞርክባቸው። እግዚአብሔር ባርክ። እዛ ቤት ታውቃለህ፣ ማርያምን አትንካ እንጂ እንደው የፈለግከውን ስለ ኢየሱስ